ያበደራት ልጅ ማን ነው? መምጣት ይችላል እዚህ ጋር። ሳሚ mute ነህ።
እሺ መጥቻለሁ።
እሺ ማን ነው ያበደራት ልጅ? 470,000 ያበደራት።
ያበደራት ልጅ ብር ይልክላት የነበረው።
አዎ መምጣት ይችላል እዚህ ጋር።
አይባ መቼም ታውቂያለሽ፣ እነዚህ ብር የሚልኩ ልጆችን live ላይ ገብተው መቼም ራሳቸውን እንትን አይ በቻልኩት አቅም ደውዬ የሆነ account ገብቶ የሚያወራኝ ከሆነ እስኪ
የሆነ በ user ምናምን ስምም ፎቶም ምንም በሌለው ቪዲዮም ማያበራም እንደዛ መግባት ከቻለ ይግባል። እሺ እሷ እና እሱ እንዴት ተገናኙ? ደንበኛዋ ነው።
ደንበኛው።
Okay በጣም ጥሩ። እሺ ስሙ ማን ነው?
አህመድ ይባላል። እስኪ አንዴ ልደውልበትና ጠብቂኝ፣ ይኸው እየደወልኩ።
እሺ አይናለም ከአህመድ የተበደረችው።
እስኪ አንዴ ምናልባት።
እሺ።
አህመድ፣ አህመድ እንዴት ነህ? ሁሉ መልካም። እንትን አህመድ ቲክቶክ live ላይ መግባት ይመችሃል? Okay። ስለዚህ እዚሁ ያለውን ነገር እንትን ሀቢባ ቤት ነበርኩኝ። ያው መቼም ያለው ነገር ነገር ያለው ጠዋት ሀቢባ ጋር ነበርኩኝ። ሀቢባ የምጠይቂው ካለ
ቤት ሲደርስ መምጣት ከቻለ ቤት ሲደርስ መምጣት።
አንድ ሰዓት ይፈጅብሃል? አንድ ሰዓት ይፈጅብኛል።
ችግር የለውም። በደረሰ ሰዓት ድረስ እኛ እንቀጥል። እሺ።
እሺ አህመድ እናንቀጥል ብላኛለች። በተመቸ ሰዓት ላይ በገባ ሰዓት ላይ።
መድ አይናለም በአንተ እቃ መላክ።
አይባ የሚገርመው አጋጣሚ እሱ ጋር ነው የተፈጠረው። የሚገርምሽ እኛ ብዙ ልጆች ቤት እየሄደን የካርጎ አገልግሎት እንሰጣለን። እኔ በካርጎ ስራዬ ለመጀመሪያ ጊዜ እዚች ልጅ ቤት ካርጎ ልናነሳ በሄድን ሰዓት ላይ አንድ ኢትዮጵያዊ ወንድም አግኝተን ነበር። ምንድነው ያ ልጅ የሚሰራው? ጥበቃ ነው፣ አትክልተኛ ነበር።
ሀበሻ ሀበሻ።
ሀበሻ። የሚገርምሽ ብዙ ቤት ገብቻለሁ፣ ሀበሻ አልገጠመኝም። ብዙ ቤት ገብተናል። ምናልባት ሁለት ቤት ነው፣ አንድ እዚች ልጅ ቤት እና አንደኛው ደግሞ ሌላ ቤት ነው የገጠመው። አትክልተኛና ጽዳት ነው የሚሰራው፣ ማለት ጥበቃ ነው የሚሰራው። ከዛ እኛ ካርጎ ልናደርግ ስንገባ መቼም የካርጎ ስራ ታውቁታላችሁ። ቤቷ ትንሽ እሷ ትኖርበት የነበረው ክፍል ጠባብ ነበር። ሁለት ሆነን ነው የሄድነው። አግዞናል፣ በደንብ አድርጎ ልጁ አግዞናል። የሀገሩን ዜጋ ልጆች ነው ያገኘው። ከዛ በደንብ አድርጎ አገዘን። ከዛ በኋላ ምናምን የቀረኝ 3 ወር ነው። እዚህ ቤት 2 ዓመት ነው ገና ከመጣሁ በቅርብ ነው የመጣሁት። ያው መቼም የዱባይ ደላላ ከኢትዮጵያ ሲያመጣ ምን ቢለው የሚያመጣ ታውቂዋለሽ። እዚህ ከመጡ በኋላ ደግሞ የሚከቷቸውን ቦታ መቼም ላንቺ እንዲህ ነው እንዲህ ነው ብዬ አልነግርሽም። ከኢትዮጵያ መጣ በሌላ ነገር ነበር። እዚህ መጥቶ ያው እንግዲህ ማዳም ቤት ይሄ ሰዎች ቤት ገብቶ አትክልተኝነትና ጥበቃ ነበር ይኖርበት የነበረው እና 3 ወር ነው የቀረኝ። እባክህ በዚህ 3 ወር ስራ ፈልግልኝ፣ ከእናንተ ጋር ቢሆን አብሬ ልስራ ነው። እስቲ እንግዲህ ስራ ካገኘው ፈልግልሃለሁ ተባብለን ስልክ ተለዋውጠን የእህታችንን ዕቃ ጭነን ጨርሰን አሁን እዚህ ጋር በቻላችሁ አቅም እባካችሁ እኔ ሀቢብ ብታይ በጣም እግዚአብሔር በጣም ሀቀኛ ሰው ነኝ። ሌባ የሚለኝ ሰው አልወድም። አመዛዝን ከዛም ከዚህም ያለውን ነገር አጣሩና እናንተ የራሳችሁ ፍርድ ፍረዱ። በምንም አይነት ሁኔታ
በመጨረሻው ድረስ አዳምጡት። እኔ ቅድም ብያቸዋለሁ guys፣ ሳታዳምጡ አትፍረዱ please። እስከ መጨረሻው እንስማ፣ ጥያቄዎቻችንን እንጠይቅ። ከዛም በኋላ
ባላያችሁት ነገር አትፍረዱ፣ ባልሰማችሁት ነገር አትፍረዱ። እኔ ያለውን ነገር አንድ ሆን ላስረዳ ነው ዛሬ የመጣሁት ለአንዴና ለመጨረሻ ጊዜ እና ይሄ ልጅ ወንድማችን ስራ እንድንፈልግ
የኔ boss ጉዳዩ ይመለከትካል። ትተዋወቃላችሁ? ጉዳዩ ይመለከተዋል። የኔ boss።
ምናልባት እኔ ሀቢባ እኔ እንደዚህ ስመጣ ለመጀመሪያ ጊዜ ነው።
Okay። አይ እኔ normally ጉዳዩ የሚመለከተው አካል ብቻ ስለማስገባ ነው። እሺ ስለዚህ ጨርስ። ግን ጥያቄዎችን በአጭሩ ጥርት ጽድት ባለ ሁኔታ ብትመልስልን። የመጀመሪያው ጥያቄ እንደነገርኩክ እንዴት አወቀ አህመድ አይናለም አንተ ጋር በአንተ እቃ መላኳን በምን አወቀ? የመጀመሪያው ጥያቄ።
እሱ ነው የፈለኩት። ያወቀበት ምክንያት አንድ ልጅ እሷ ቤት ስንገዛ አገዘን።
ይሄ ልጅ ስራ እንድንፈልግለት ስልካችንን ያዘ።
አይናለም ቤት የሚሰራ አትክልተኛ ሀበሻ።
አትክልተኛና ጥበቃ ሀበሻ።
እኮ ስራው ስላልተስማማው ነው ስራ እንድትፈልጉለት የሚፈልገው። Already ስራ ላይ ሆኖ።
ስራ ላይ ሆኖ ከ3 ወር በኋላ ይጨርሳል ኮንትራቱ።
ኮንትራቱ ያልቃል። ስለዚህ ሰዎቹ አይፈልጉትም፣ አያድሱለትም።
እሱ ደግሞ መቀየር ይፈልጋል። መቼም የተሻለ ነገር
ጥሩ፣ okay፣ መቀየር
መቀየር ይፈልጋል። ከ3 ወር በኋላ ነው ወረቀቱን የምጨርሰው፣ እዛ ድረስ በራሳቸው ስራ ፈልጉልኝ ብሎ ስልክ ነው የተለዋወጥነው። እኛም ለእሱ የሚሆን ስራ ካገኘን ልንጠቁመው ስልክ ተለዋውጠን ወጣ። አለቀ። የዚች ልጅ እቃ ካርጎ አነሳባት። እኔ አልክድም። ካርጎ ልከህላታል። በደንብ አድርጌ ለዚች ልጅ ካርጎ ልኬላታለሁ። በማስም በስሟ እቃዋን እንድትወጣ ላኪን
እሱ part ላይ ሳሚ በ step ነው የምናወራው። አልደረስንም እሱ part ላይ። አሁን ያለነው በአትክልተኛው ምክንያት እንዳወቀ ልትነግረን ፈልገህ ይሁን አላውቅም። ብቻ አይን አለም ጋር እቃውን collect ለማድረግ በሄድክ ሰዓት አንድ ሀበሻ ነበረ፣ ጥበቃና አትክልተኛ ይሰራ የነበረ ሀበሻ ምን ብሎ ጠየቀክ? ስራ ፈልግልኝ፣ ከ3 ወር በኋላ ኮንትራቴን ጨርሳለሁ ከዚህ ቤት እና ወጥቼ ያለ ስራ እንዳልቀመጥ ስራ ፈልግልኝ አለክ። እሺ፣ ከዛስ?
ከዛ ከዚች ቤት ካርጎና ወጣ። እቃውን ጨራይን ጨርሰን ወጣ።
ቁጥርህን ሰጠህ ልጁ ለአትክልተኛና ጥበቃው?
ተለዋወጥን። አትክልተኛም ጥበቃም ቤት ውስጥ ያው ወንዶች የሚሰሩትን ስራ ይሰራሉ።
Okay፣ እሺ።
ሌላ ቀጣይ ዝም ብዬ አላወራ ብዬ ነው። ምናልባት ቀጣይ የምጠይቅ በምን ስልክ አገኘ?
ያልተመለሰልኝማ እንዴት አህመድ አንተ ጋር፣ አህመድ ማለት እሱ ነው እንዴ? አትክልተኛው ነው አህመድ? የኔ ጥያቄ የነበረው፣ አዎ፣ ጥያቄ የነበረው አህመድ ብሩን 470,000 ብሩን ለአይን አለም ያበደራት አህመድ አይን አለም በአንተ እቃ መላኳን እንዴት አወቀ? የመጀመሪያ ጥያቄ። ሁለተኛ ጥያቄ ደግሞ እንዴት አህመድ አንተን አገኘ? አህመድ ጓደኛክ ነው ወይ? ትተዋወቃላችሁ ወይ? ወይንስ በዚህ ጉዳይ ነው የተዋወቃችሁ? ይህንን ነው እንድታስረዳኝ የፈለኩት።
አስረዳ። እንዳልኩሽ ከዚህ ልጅ ጋር ተላልከን ወጣን። ከዚች ልጅ ጋር ሄድን። ከዛም በኋላ እኔ የዚች ልጅ እቃ ወደ ኢትዮጵያ ልኬያለሁ።
ጥሩ።
እቃዋን ወደ ኢትዮጵያ ልኬያለሁ። በዛ በኩል ይች ልጅ ስታደርግ ወደ ኢትዮጵያ ስትሄድ የሆነ ነገር አድርጋ ሄደች። እሱም በኋላ እንደበታል። አህመድ የሚባለው ልጅ ለዚች ልጅ ብር አስገብቶላት ብሩን ሊቀበል እቤት በሄደ ሰዓት ላይ ቢጠብቃት ቢጠብቃት ከቤት አትወጣም። ይህ አትክልተኛ ውጪ ላይ ያጠጣ ሲወጣ ጠጋ ብሎ ያናግረዋል። አይናለም ፈልጊ ነው ብሎ ይጠይቀዋል። አይናለም የቷ ሲለው አይናለም እዚህ እናንተ ቤት የምትሰራው እንዴ፣ እሷ እኮ ወደ ኢትዮጵያ ጠዋት ተሳፈረች አለ። ጠዋት ተሳፈረች አሉ። ከዛ ይሄ አህመድ ገንዘብ በጣም ብዙ ገንዘብ ያለችበት ይችን ልጅ ሊያገኝበት የሚችለው መንገድ በራሱ አይምሮ ማሰብ ጀመረ። በዛ ሰዓት ላይ ከመሄዷ በፊት ምን አድርጋለች ብሎ እዛ ያሉትን ሰዎችን ጠየቃቸው። Even የቤቱ አሰሪዎቿ ሁላ ሳይቀር አናግሯቸዋል። ብር ለእሷ ሰጥቷት እንደነበረ ለአሰሪዎቿ ሁላ።
የአሰሪዎቿን ቁጥር ከየት አመጣ?
ይሄ ሄዶ መጀመሪያ ጥበቃውን አገኘ አይደል? ሄዶ ለጥበቃው ሲነግረው ጥበቃው ደግሞ ለቤተሰቦቿ ለአሰሪዎቿ አይነት ነገር ነግሯቸዋል። ከዛ ይሄ ጥበቃው ምናለ ወደ ኢትዮጵያ እንደተሳፈረች ነገረ። ወደ ኢትዮጵያ ስትሳፈር ምን አድርጋለች ከመሄዷ በፊት ሲባል ሳሚ ካርጎ በሚባል ልጅ እቃ ልካል።
ማን አለው? ማን ነገረው ለሱ? ጥበቃው። Okay፣ ጥበቃው ማን ነው ስሙ?
አቡ ይሄን ያለቀው ማለት
እሺ፣ ጥበቃው ብለን ይዘዋል።
ለማስተናገድ ተጓኝ
ጥበቃው ለአህመድ
ዘበኛ አትክልተኛ ምናምን ብለሽ ችግር የለም።
በቃ እሺ፣ ጥበቃው ለአህመድ የአይን አለምን ካርጎ መላክ ነገረው። ሳሚ በሚባል ካርጎ ልካለች አሉ። እሺ፣ ሳሚ የሚባል ካርጎ ልካለች ብሎ ቁጥርህን ሰጠው።
ቁጥሬን ሰጠው። ብቻ ቁጥሬን አገኘ፣ የኔን ቁጥር አገኘ። የኔን ቁጥር ከየት አገኘ አትዩ። ብቻ ይሄ ልጅ ምን ሰጠው? በእኔ ካርጎ እንዳደረገች መረጃ ሰጠው።
Okay፣ ጥሩ። ስለዚህ የዛኔ አህመድ ደወለልክ ማለት ነው። ከሱ ጋር
ማታ ላይ ደወለ። ማታ ላይ ደወለ።
እሺ።
ከዛ ማታ ላይ ስልክ ተደወለ። አንስቼ ማናገር ጀመርኩ። አይናለም የምትባል ልጅ ከእንደዚህ ከእንደዚህ ቦታ ካርጎ አድርገህላት ነበር አለ። ነገሩን መለስ ብዬ ሳስበው ለእሷ እቃ ተጫንኩላት ምናልባት ከ15 ቀን በላይ ቅድም ቪዲዮ ላይ እንዳወራቸው ከዛ ያነሳሁላት ላይ የነበረውን ሰዓት ነገረኝና ብዙ ደንበኞች ስለማስተናግድ data ዬን ማየት ጀመርኩኝ። ማን የምትባል ስለው አይናለም፣ አይናለም ካሊፋ ሲቲ አቡዳቢ አለኝ። Okay፣ check ሳደርግ አዎ አይናለም ካሊፋ ሲቲ የምትባል ልጅ ካርጎ አንስቼላታለሁ። እቃዋ ኢትዮጵያ ገብቷል። እቃዋ ኢትዮጵያ ገብቷል። በማሰብ ይቺ ልጅ ስትሄድ እንድታወጣ በሷ ስም። ከዛ አዎ ልኬላታለሁ። ምን ነበር ስለው እባክህ ወንድሜ እርዳ፣ እባክህ ወንድሜ እርዳኝ። ምንድን ነው ስለው ይኸው ቅድም እዚህ ቲክቶክ ላይ ይሄ ለነዛ ሰዎች ያስረዳሁትን ይቺ ልጅ ልትሄድ 2 ቀን ሲቀራት ገንዘብ ይልክላት ልጅ ስለነበር ገንዘብ አስገብታለች። በነጋታው ተሳፍራ ወደ ኢትዮጵያ እንደሄደች ልጁ ለኔ ነገረኝ። አሁን ችግሩ ምን አገባክ የሚለው እዚህ ጋር ይጀምራል። ገብቶሻል? ብዙ ሰዎች እኔ ምን አገባክ ያንተ ስራ እኮ የእሷን
ከሱ በፊት እሱ እንደነገረክ ደውሎልክ እኔ አህመድ እባላለሁ፣ ያንተ customer አይናለም የምትባል በአንተ ካርጎ የላከች ልጅ ብር በልታኛለች እና እባክህ እርዳኝ ሲልክ okay ማስረጃዎች ላክልኝ አልከው። ከዛ እንደዚህ ማስረዳት ከቻልክ step by step ንገረኝ። ለምን እየደበላለቅከው ነው? መጀመሪያውን ተናግረህ መሀሉን ዘለ መጨረሻውን እየነገርከን ነው። እኛ የምንፈልገው እንዲገባን በ step ነው። So የነበርንበት ቦታ የቱ ጋር ነው? አህመድ አንተን contact አድርጎክ ያንተ customer ብር እንደበላችሁ ነግሮክ እባክህ ወንድሜ እርዳኝ ብሎክ ከዛ ዘለክ ምን አገባክ የሚለው ጋር ሄድክ እኮ። እሱን ለፍርዱን ለሌላው ተውና ልጁ ብር እርዳኝ ወንድሜ ያንተ customer ብር በልታኛለች ሲልክ የመጀመሪያው step አንተ ምንድን ነው ያደረግክለት? ምንድን ነው ያደረግከው?
እንደዛ ካለኝ በኋላ ምን አደረግኩ መሰለሽ? Already እኔ ጋር አልኩኝም። ምንድን ነው የበላች ስለው ወደ ኢትዮጵያ ብር ልኬላት ብር አስገብቼላት ወደ ኢትዮጵያ ሄደች ነው ያለኝ። ወዲያው ይሄ ልጅ ምን አደረገልኝ? ምናልባት ገብተሽ ዋትሳፕ ወደ ኢትዮጵያ እያስገባላትን የብር ደረሰ። ከዛ በኋላ ደግሞ ነገሮችን የሆነ ሰው ስለደወለ ዝም ብለሽ አንቺ መቼም አታምንም አይደል? ምክንያቱም እኔ ይሄንን አላውቅም፣ ድንገት ነው ደግሞ እንደዚህ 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 ያለው። ከዛ የላከላትን ደረሰኝ ላከልኝ። ከዛም በኋላ ይቺ ልጅ ፎቶ አንስተዋታል። ብሩ ሊቀበሉ በሄዱ ሰዓት ላይ ፎቶ አንስተዋታል። ፎቶ አላከልኝ፣ አወኳት እሷ እንደሆነች። ከዛ በኋላ okay ብዬ እኔ ደግሞ በዚህኛው በኩል እሷ ማውራት ፈለኩ።
እሺ።
ገንዘብ እንደወሰደ እሱን ሰማሁ።
ማስረጃዎቹን አየክ፣ ማስረጃዎቹን ካየክ በኋላ በስሟ የላከው እንዲቀየር አደረክ አይደል? በሌላ ስም።
አሁን እዛ ጋር አንሄድ፣ እሷን መጠየቅ ነው የጀመረው። እዛ እኮ ቀጣይ ነው የሚገባው። እሷን መጠየቅ ጀመርኩ። ሰላም አይናለም record ሁላ ነ አይኑ እፈልግሻለሁ ገብተሽ አናግሪኝ ነበር። በዛ ሰዓት እኔ ይህንን record በማድረግ ሰዓት ላይ ይቺ ልጅ ተሳፍራ ወደ ኢትዮጵያ ሄደች፣ አየር ላይ ነች። Record የላኩላትን በሶስተኛው የኔን record የመለስ በሁለተኛው ወር በሶስተኛው ቀን ዋትሳፕዋን አጥፍታ ስለነበር በሶስተኛው ቀን ሳሚ እንዴት ነህ ሰላም ነው ወይ ካርጎ እኮ አልደረሰም ብላ እኔ ላኩትን record ሳሰማው የራሷን record መለሰች። በሶስተኛው ቀን ማለት ነው።
Okay፣ አንተ voice ባረክላት በሶስተኛው ቀን መለሰችልክ። እቃዋ ስላልገባ እቃዬ እኮ ካርጎ አልገባም ብላ መለሰችልክ። እሺ።
እኔ በዛ ሰዓት ምን አድርጌዋለሁ? ይሄ ልጅ በዚህ ጋር ታማኝ የሆነ ነገር ይሄ የሚታመን ነገር ሰጥቶኛል። አየር ላይ እቃዋን hold አደረጉት። እቃዋን እንዳታወጣው hold አደረጉት። ገብቶሻል? ከዛ ይቺ ልጅ ተመልሳ ለምን መጣች? እቃዋ እኔ ጋር ስላለ እገኛለሁ ብላ አስባ አልነበረም። ተመልሳ ዋትሳፕ ላይ ገብታ እኔን ጠየቀች። እዚህ ሀገር በዱባይ በምታወራ ጊዜ ሳሚ እቃዬ እኮ አልገባም፣ መቼ ነው የሚገባው? Record ነው እልክልሻለሁ። እቃዬ እኮ አልገባም፣ መቼ ነው እቃዬ የሚገባው ብላ እኔ record ያደረኩላትን አልመለሰችልኝም። በሶስተኛው ቀን ግን እቃዋን ፈልጋ እኔ ጋር ተመልሳ መጣች።
ከዛ ገብታ ስታናገረኝ ማውራት ጀመረ። እንዴት ነሽ? ምንድን ነው ከዚህ ተፈጥሮ የሄደው ስላት፣ ምን አለ ምንም የተፈጠረ ነገር የለም ማለት ግግም ብሎ እኔ እና እሱ የተገናኘን አልመሰላትም። ገብቶሻል? እኔ እና እሱ የተገናኘን አልመሰላትም። ሲጀመር ይህንን በፍጹም እንደው ፈጣሪ ያጋለጣት እንጂ ይህንን ለምን ብላ አስባለሁ። ከዛ በኋላ አይ እንደዚህ እንደዚህ እኮ አድርጎኛል እንዳለ ነው ብለን ስንጠይቃት ጊዜ ነው እንደዚህ አላደረኩም እንደዚህ አላደረኩም ማለት ነው። ከዛ እኔ በነጋታው
እንደዛ ለማለቷ ለመካዷ ማስረጃ አለች። አላረኩም ለማለቷ።
እልክልሻለሁ።
Okay እሺ።
ምን አለች መሰለሽ? ወርቅና ብር ሰጥቼዋለሁ፣ ወርቅና ስልክ ሰጥቼዋለሁ፣ ወርቅና ስልክ ሰጥቼዋለሁ አለች። ከዛ እኔ ያለውን ነገር ምን ማድረግ ፈለግኩኝ? አቡዳቢ ነው እሱ የሚኖረው፣ እኛ የምንኖረው ዱባይ ነው። ይሄ በዋትሳፕ ይሄ አንድ ሁለት ሶስት የተለያየ ቦታ ያለ ሰው ሆኖ ማውራት ምንም ትርጉም የለውም። በነጋታው አቡዳቢ ስራ ስለነበረኝ በነጋታው ሄጄ እሷንም እሱንም እኔ ጆሮ እየሰማ እንዲያወሩ ማድረግ ፈለግኩ። ከዛ በሶስተኛው ቀን ልጁን ያለበትን ቦታ location ተቀበል አለበት ቤት ሄጄ አለበት ቦታ ሄጄ አገኘሁት። እሱም የተፈጠረውን ነገር ነገረኝ። ኢትዮጵያ የሰጠችን ስለነበር በዛ ቀጥታ ደወለለት ነገሩን ለመጨረስ ለመግደል ማለት ነው። ከዛ ቀጥታ ደውሎ ያናገራት እኔ አይደለሁም። እኔ ስልኩን ጋር ስለነበር እሱ ነው ደውሎ ያናገራት። ከዛ በዛ ስልክ ሲደውል ምናላት እገኛለሁ ብላ ስላላሰበች ደነገጠች። ታውቂያለሽ ሲያወራት ሁላ ስልኬን ከየት አመጣኸው አይነት ነገር ትል ነው የነበረው። ስልኬን ከየት አመጣ? አይ ስልክሽን በዛም በዚህም ብዬ አግኝቼዋለሁ።
ለእሱ ነው የምትለው አይደል?
ለእሱ ነው የምትለው ሀቢብ።
ስልኩን የሰጠኸው አንተ ነህ።
እኔ የምን ስልክ ነው የሰጠሁት?
አንተ የእሷን ስልክ ሰጠከው። ከዛ
ካርጎ ሲደረግ ደንበኞች ሲልኩ ካርጎ ሲልኩ ሲያደርጉ ደንበኞች የኢትዮጵያ ስልክ ቁጥር ይሰጣል።
ግድ ነው።
ያ ስልክ ቁጥር የሚሰጠው አሁን ለምሳሌ እዚህ ሀገር አንቺ ከሆንሽ የዱባይ ስልክ አትሰጭንም። የኢትዮጵያ የቤተሰቦችን ስልክ ትሰጪና እቃው ሲገባ ለቤት እና በዛ ስልክ ነው እሷን ልናገኛት የምንችለው። አለበለዚያ ያለውን ነገር እንደነገር ይቺ ልጅ even እንኳን እንደነገርኩሽ ኢትዮጵያ ገብታ ሳሚ እቃዬ እኮ አልመጣም ብላ ለእኔ ይህንን record ታደርግና ተመልሳ ትወጣለች። ተመልሳ ትወጣለች። ዋትሳፕ ላይ አትቆይም፣ ወዲያው ነው የመጣው። ከዛ በዛ ስልክ ስንደውልላት ጊዜ ምን አለፋሽ እስቲ ልጁ እንግዲህ አሁን አንድ ሰዓት ጠብቂኝ ብሏል። ተበዳይ ያለውን ነገር ከሱ ትሰሚዋል።
የእሷንም ቁጥር እፈልጋለሁ፣ እሷንም ማናገር እፈልጋለሁ። ዋትሳፕ ላይ የእሷንም ቁጥር ትልክልኛለህ።
አሁን እንዴት እንደሆነ አላውቅም። ኢትዮጵያ ከገባች በኋላ በቅርብ የሆነ ሰዓት ላይ ገብታ ዋትሳፕ ላይ እናግረኛለች። ምናልባት እሱ ስልኳ ከሆነ ልላክልሽ። እሺ።
እሺ። ጉዳዩ ከተፈጸመ አመት ሆኖ አይደል?
አመት ሆኖ አመት ሆኖ በአመቱ ነው።
ከአመት በኋላ እሷ እንዴት ሚዲያ ላይ ዮሃ ሚዲያ ላይ ልትቀርብ ቻለች?
ያው መቼም እንዲህ ነው እንዲህ ነው አልልሽም። ብቻ በቃ መጣ፣ በዛም አለ በዚህ መጣ።
እስካሁን ድረስ እቃዋ መጋዘን ያለው።
አሁን ሀቢባ እሱን መጨረሻ ላይ ሄደልሽ።
እሺ፣ ጥሩ ያለቀ።
ከዛ በኋላ ኢትዮጵያ በዚህ በስልክ በሰጠናት ስልክ ደወልንላት ከልጁ ጋር ቀጥታ አውሩ። እኔ ሀቢባ ምን እንደሆነ ታውቂያለሽ፣ በጣም ታጋሽ ላ ደግሞ የሆነ ሰዓት ላይ ይሄ እንደዚህ ሌባ ሳይ በእውነት በጣም ደሜ ነው የሚፈላው። መቼም ቢሆን የሌባ ተባባሪ መሆን አልፈልግም። ልጁ ከእሷ ጋር በሚያወራበት ነገር ሰዓት ላይ የምታወራው ነገር እንዴት እንደሚያበሳጭሽ አትጠይቂ። መቼም ሰው ነሽ አንቺ። አንድ ባንድ ማስረጃው እያለች በቃ ደንግጣለች፣ ትርበተበታለች። ከዛ በኋላ ምን አደረገ? አብሯት የነበረ ሰው ስልኩን ተቀበለና እኔ ባለቤቷ ነኝ፣ እሷ ምንም አታውቅም። ከዚህ ከዱባይ እያንዳንዱን ነገር እኔ ነኝ አቀነባብሬ እንድትሰራ ያደረኳት። ስለዚህ እባክህ እቃውን መልስላት፣ እኔ ገንዘቡን እመልሳለሁ።
ማን ነው ይሄን ያለው?
ብር ያስገባ ይሄንን ብሩን ያስገባችበት account አብሯት የነበረ ባለቤቷ ያለ ባለቤቷ ነኝ ነው እሱ ያለ።
ማለት voice አለክ? በ voice ነው ያወራችሁት?
ቀጥታ ነው የደወልንለት። ምናልባት እሱን አላ voice ኡ የሆነች ልጅ record አድርገዋለች። እሷ ጋር ካለ እንፈልጋለን። ወደ አስራ ምናምን ደቂቃ ነው ቀጥታ ኢትዮጵያ ደውለን ስናውራት የነበረው። ምናልባት 20ም 30 ደቂቃ ከዛ በላይ ይሆናል። ይሄ ልጅና ይሄ ገንዘቡን የተወሰደበት ልጅና አይናለም ሲያወሩ ሲያወሩ ምንም ሊግባቡ አልቻለም። ልጁ ከልጅቷ ስልኳን ከአይናለም ተቀብሎ አሁን የነገርኩሽን በቃ እሷ ምንም አታውቅም፣ እኔ ነኝ ጥፋተኛው፣ ብሩን እመልሳለሁ እኮ። እሺ መቼ ነው ብሩን የምትመልሰው ስንለው ብሩን መኪና 3 ቀን አይሞላውም ይሄ ብር ኢትዮጵያ ከገባው፣ ብሩን መኪና ገዝቼበታለሁ፣ መኪናውን እየሰራው እከፍላለሁ።
ማነው ባይ? ማነው ባይ? መኪና ገዛው ባይ?
ይሄ አሁን የምልሽ ባለቤቷ ነኝ።
ባል ተብዬው።
አሁን ሀቢባ ምን እንደሆነ ታውቂያለሽ? እሱ ለእኛ ያለንን ነው እዛ record ላይ እዛ ስንደውልለት ባሏ ነኝ ነው ያለን። ይሁን አይሁን አላውቅም።
ባሏ ነኝ ያለ አካል ባጃጅ ገዝቼበታለሁ አለ።
ራይድ ገዝቼበታለሁ፣ ራይድ እየሰራ ነው፣ መኪና ገዝቼበት ነው ያለን።
ራይድ ገዝቼ እየሰራሁበት ነው። እሺ።
ይሄ ማለት account ኡ ላይ የገባለት ሰውዬ ነው እንደተረዳው።
አዎ እኮ ቁጥሩ ታመጣችሁ እናንተ account ኡ የገባበትን ሰውዬ?
ይሄ እኮ ነገርኩሽ። እሱ ጋር እኮ አልደወልንም። የደወልኩት እሷ በሰጠችኝ በኢትዮጵያ ስልክ ቁጥር ነው የደወልኩት። አብረው ነበሩ አጠገብ ላጠገብ።
እሱ ተቀብሏት ነው ስልኩን ከእሷ ጆሮ ላይ ተቀብሎ ነው ያወራክ።
ተቀብሎ ነው ያወራው።
ታዲያ ከእሷ ጆሮ ላይ ተቀብሎ ከሆነ ያወራክ በምን አወክ እሱ የ account ኡ የገባበት ሰውዬ እንደሆነ? Document ማስረጃ በአፉ እኔ account ላይ ነው የገባው፣ ራይድ ገዝቼበታለሁ፣ ሰርቼ እከፍላለሁ አለ። በአፉ አለ እንጂ አንተ ጋር የ account በሱ ያወራክ ሰውዬ የ account ኡ ባለቤት ለመሆኑ ምንም አይነት ማስረጃ የለም።
ምንም አይነት ማስረጃ የለም። ያለውን ይዤ ነው እየነገርኩሽ ያለሁት። ምክንያቱም ይህን case ሊያውቅ የሚችለው ሰው ነው ገብቶ እኛ ጋር እንዲህ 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 ብሎ የነገረን። ገብቶሻል? እኔ እሷ እኮ አሁን ይሄ ሰውዬ እኮ እኔ ነኝ ያጠፋሁት፣ ወደ እኔ account እንዲገባ ያደረግኩት እኔ ነኝ፣ እሷ ምንም አታውቅም እኮ ነው እያለን ነበረው።
ያ ግን cover ለማድረግ ቢሆንስ፣ እውነት ያ ሰውዬ account ኡ ላይ የገባበት ሰው ባይሆንስ?
ምንም አይሁን፣ እኛ እሱን አይመለከተንም።
ያ እኮ I mean እውነት የገባበት ሰው እንደሆነ ለማለት ፈልጌ ነው።
እሱ ጉዳይ አሁን ምን እንደሆነ ታውቂያለሽ? አሁን እሱ ይሁን አይሁን እሱ ለእኛ ምንም አይጠቅመንም። እኔ እሱ ያለውን የነገርኩሽ ያለው
አንድ ሰውዬ እያልን እናውራ። አንድ ሰውዬ በእኔ ነው የገባው አለን።
ባይሽ እንደዛ ብለሽ
እሺ።
ከዛ እኔ account ኤ ላይ ነው የገባው ብቻ አለን። ብሩ መልስ ስንለው 6 ወር ስጡኛል። ሀቢባ፣ ይቺ ልጅ ይሄንን የሚያክል ብር ከዚህ ሀገር እታወቃለሁ ብላ የማታስብበት ሁኔታ አጭበርብራ ገባች። ፈጣሪ በዚህ በኩል ይሄ ልጅ እኔን አገኘና እንዲህ የምንነጋገርበት ነገር ፈጥሮ እንድነጋገር ከልጅቷ ጋርም አብሯት ሳለው ካለ ሰው ጋርም እንድነጋገር አደረገ። ይሄ ልጅ እኔን ባያቅ ገንዘቡን በልታለች፣ አለቀ። እቃዋንም በሰላም ሄዳ ትወስዳለች፣ አለቀ። ነገሮች ግን ወደ እኔ ጋር መምጣታቸው ምን ሆነ? መፍትሄ እንድንፈልግ እሳም በኩል ቢሆን በቃ ያደረገችው ነገር ተነቃባት። ወደ መፍትሄው እንድንሄድ እኔ በራሴ በኩል ማደርገውን ነገሮች አደረግኩ። ከዛም በኋላ ምን ተባለ? በቃ ተነጋገርን፣ ተመላለስን፣ ምን ተባባልን? እኛ 3 ቀን እንሰጣችኋለን፣ በ3 ቀን ውስጥ የወሰዳችሁትን ገንዘብ መልሱ ብለን እቃውን hold አደረገ። እሷ እንዳታወጣው አደረገ። በእሷ ስም ነው ያለው።
ያ ስትሄድ በስሟ ነው ያለው።
በስሟ ነች። ላኪም ተቀባይም በራሷ ነው። እኔ እኮ ደረሰኝ ሰጥቻታል።
ያ ደረሰኝ ታይቷል። ደረሰኙ እዛ ላይ አንተም ልከህልኛል እዚህ ጋር።
አሁን ሀቢባ፣ ብዙ ሰው እንዲፈርድብኝም እንዲፈርድ የምፈልገው በእናንተ ቦታ ቢሆን ይህን ነገር ምን ታደርጋላችሁ? በእናንተ ቦታ ቢሆን ይህን ነገር ምን ታደርጋላችሁ? ምን አይነት ውሳኔ ነው የምትወስኑት? እቃውን አሳልፋችሁ ለዚች ልጅ ከሰጣችኋት ይህን ልጅ ገንዘቡን ተበልቶ አየር ላይ ቀረ። ገብቶሻል? ምን አገባክ ብሎ ለሚጠይቁ ደግሞ ሁላችንም ያገባኛልን ስሜት ተሰምቶ ነው ሁላችንም የመጣን ይህ ልጅ የተናገረችው ነገር ቢሆን እየተናገረን ያለ ነው። ነግበኔ ነው። ገብቶሻል? ነገ በእኛ ላይ እንደዚህ አይነት ነገር ላለመምጣቱ ምንም አይነት ዋስትና መቼም ቢሆን ደግሞ የሌባ ተባባሪ መሆን በፍጹም አያስፈልግም። በፍጹም ሰርቃ ሄደች፣ ለዛ ነገር እኔ ልተባበራት ፈቃደኛ አይደለም። እዚህ ጋር ተበደርኩ ያለ ሰው አለ።
በደንብ አድርጎ ማስረጃ አንድ ባንድ እኔ ሀቢባ record አንድ ባንድ አሰማሻለሁ። እኔ ያደረኩት ያንን ነው። ከዛም በኋላ
የኔ boss ጉዳዩ ይመለከተሃል። መግባት ፈልገህ ነው flower እየላክ ያለኸው? ጉዳዩ ይመለከተኛል ብለህ ከጻፍክ አስገባሃለሁ። እሺ፣ እኔ የምፈልገው አንደኛ ከልጁ ከአህመድ መስማት እንፈልጋለን። ሁለተኛ ከአይን አለም መስማት እንፈልጋለን። ቁጥሯ ልከህልኛል፣ voice አድርጌላታለሁ። ማለት ሁለታቸው መሀል ምን እንዳለ አናቅም። አንተ ለሀቅ ነው የቆምከው፣ ለሀቅ ነው ለመቆም። የተበደለ ሰው መጥቶ አንተ ጋር ፍትህ ጠየቀ፣ ሀቄን አውጣልኝ አለ። ገባካ? ከዛ ምን አለ መሰለህ፣ አንተ የቢዝነስ ሰው ነህ፣ ካርጎ ነው የምትልከው።
ሰላም ሀቦ።
ሰላም የኔ boss፣ እንዴት ነህ?
እንዴት ናችሁ? ይቅርታ ደጋግሜ ስላላኩ አንድ ደቂቃ መናገር ስለምፈልግ ነው፣ በተመሳሳይ ጉዳይ ማለት ነው።
Okay፣ ግን በሳሚ ጉዳይ ግን አስተያየት መስጠት አይቻልም።
አልሰጥም። በሱ ጉዳይ አይደለም፣ generally በዚህ ሀሳብ ነው። አንዳንድ ልጆች መዳም ቤት እንደዚህ እየሰሩ ልክ ወደ ሀገር ሊገቡ ሲሉ እንደዚህ ብር ብዙ ብር እያስላኩ አገር የሚገቡና አድራሻው የሚያጠፉ አሉ። በዚህ ምክንያት ብዙ ልጆች እንደዚህ አይነት ስራ የሚሰሩ ልጆች ማለት ነው። አንድ ሰው እንግዲህ ታውቂዋለሽ፣ እዚህ ሀገር መንጃ ፈቃድ እስከ መያዝ፣ የግል ቪዛውን እስከ መያዝ ስንት አይነት መስዋዕትነት እንደሚከፍል፣ ያን ያህል መስዋዕትነት ከፍሎ ነው መንጃ ፈቃድ ይዞ ስራ መስራት የሚጀምረው ማለት ነው። ልክ እንደዚህ አድርጓቸው ሲገቡ አሁን ለምሳሌ የእሱ ይሄን 400 ምናምን ሺህ ተብሏል። ከአንድ ዓመት በፊት ወደ 15,000 ድርሃም ነው። ይህ ማለት የ15 ሰው የወር ደሞዝ ነው። መዳም ቤት የሚሰሩ የ15 ሰዎች ደሞዝ ነው። ልክ ይሄ ብር ሲወሰድበት ከዚህ ብር ላይ የሚያገኘው ይሄ ሰው ወይ 200 ወይ 300 ብር ነው። ይሄ ብር ሲወሰድበት ምን ያደርጋል? የብዙ የመዳም ቅመሞችን ብር ወስዶ መብላት ይጀምራል። ብዙ ልጆች ብር የሚበሉት በእንደዚህ አይነት ምክንያት ነው። እንደ ድንገት ደግሞ ብር ሲበሉ በዚህም በዛም ብሎ ልጁን ያስይዙታል። ሲያዝ ይሄ ልጅ ቀጥታ ነው እዚህ አገር ያፈራው ንብረት መኪናው ምኑ እዚሁ ተይዞ deport የሚደረገው ማለት ነው። ይህን ነገር ስትወስድ እንትን ውሳኔ ስትሰጡ በጣም ሰፋ አድርጋችሁ እዩት። በጣም ብዙ ልጆች ህይወታቸው ተበላሽቷል። እዚህ ሀገር እንደዚህ የሚሰሩ ልጆች ማለት ነው። አንደኛ ብዙ የመዳም ቅመሞች ብር ይበላሉ። ይሄ ልጅ 470,000 ብር ሲበላ ወይ 200 ወይ 300 ብር ለማግኘት ነው። Okay፣ ይሄ ልጅ አጋጣሚ ሆኖ okay የሳሚ case ሳሚን አገኘው ምናምን አላገኘውም እንደበል ይሄ ልጅ ብር እዛ ጠፍታ ብዙ life ኣቸው የተበላሸዋሉ። እኔም በተግባር የማውቀው ማለት ነው። ሀገሩም የገባ ልጅ ያለ deport ተደርጎ እዚህም ሆኖ ደግሞ የብዙ ልጆችን በልቶ በቃ life ኡን ያመሰቃቀላል። ከ system ይወጣል። በቃ አንድ የሁለት ሰው ሲበላ ስልኩ ይበተናል። ይሄ ልጅ እኮ ብር በላኝ ብር በላኝ ወይ ፎቶ ይፖሰታል። በዛው ከ system ይወጣል። Life ኡ ምስቅልቅል ብሎ ይበለሻሻል። ስለዚህ ከዛ አንጻር ነገሮችን ሰፋ አድርጋችሁ እንድታዩት ነው ሀሳብ መስጠት የፈለግኩት።
ጥሩ እሺ። ሴቶች ውስጥ በጣም ብዙ ሴቶች እኔ ቤት እየመጡ በሐዋላ ብር ላኩልኝ ብለው ሰጥተው ተበልተው የሚያለቅሱ በጣም አሉ። 4,000 6,000 ቤት ባቸው። አንዲት ልጅ አባቷ ታሞባት ለመታከሚያ 4,000 ድርሃም ለሐዋላ ለ4,600 ድርሃም ላክልኝ ብላ ሰጥተው እሱ ግን ስልኩን ዘግቶ ጠፍቶባት አባቷ ሳይታከም ሞቱ። የዛሬ ዓመት ከምናምን እዚህ ቤት ያለቀስ ነው ታሪኳን ሰምተን። በጣም ብዙ ልጆች ላኩልኝ ብለው እየሰጡ የማይላክላቸው አመት ከምናምን የሚያሿቸው እየመጡ እዚህ ቤት የሚያለቅሱ፣ ሀቢባ እባክሽ ፎቶ ለጥፊልኝ፣ በቃ ምንም ብሩ እንኳን ባይመለስ at least ፎቶ ተለጥፎ ሌላው ይዳን እያሉ የሚያለቅሱ በጣም ብዙ አሉ።
ይሄን ነው መልሽ እኮ ትክክል። ይሄን ነው መልሽ። አሁን እንደዚህ ብር የሚበሉ ልጆች፣ ብር የሚበሉ ልጆች የሁሉም አይደለም፣ ያው ዝም ብሎ የሚበሉ ሌቦች ልጆችም አሉ። ግን ብዙ ልጆች ግን እንዲህ አይነት አጋጣሚ አደጋ ሲገጥማቸው ግዴታ አንዷ ስታስጨንቀው የእሱን ልጅ full detail የምታቅ ልጅ ብሬን ብላ ካስጨነቀችው የሆነች የእሱን full detail የማታቅ ልጅ ሄዶ ይወስድና ለዚችኛው ይልካል። ገብቶሻል? እንደዚህ ደግሞ የሚያደርጉ ልጆች አሁን ተበራክተዋል። ሐሰተኛ ደረሰኝ እየላኩ አባቴ ታመመ እንደዚህ አስቸኳይ ያስገባልኝ ብሎ በጣም ያስቸኩልሽና ልክ ብሩ ሲገባ ስልካቸውን ያጠፋሉ። ይሄ ልጅ
ይሄ ከምን መጣ? የኔ boss፣ ይሄ ከምን መጣ? መጀመሪያ እነዛ ላኪዎቹ ጀመሩት። ላኪዎቹ የመዳም ቅመሞችን ብር እንልካለን እያሉ ሲበሏቸው ሲበሏቸው የመዳም ቅመሞች አሰቡና እነሱ ባመጡት ነገር መበቀል ጀመሩ። እንደ በቀል ነው የጀመሩት። አሁን እነሱ ይሄ ነገር የመጣው መጀመሪያ ላኪዎቹ እየከዱ ስለነበረ ነው። ስለዚህ ሁለቱም ወገን ነው ማቆም ያለበት፣ ላኪም አስላኪም በታማኝነት የሚተማመኑ ከሆነ ወይ በሯ ላይ መጥቶ እዛው በስልኩ አይኗ እያየ transfer አድርጎ እዛው መቀበል እጅ በእጅ እምነት እንዲደረጅ ካልሆነ በስተቀር መተማመን የሚባል ነገር የለም። አሁን ላይ ከሁለቱም side መተማመን የለም። እሱም ቀድመህ ልከህ አስገባና ከዛ መተህ ውሰድ ብትለው አያምናትም። ለምን ማታ በረራ ኖሯት 10 ላይ ላክልኝ ብለው ማታ ትበራለች፣ ጠዋት መጥቶ ሊወስድ ሲል የለችም በራለች። ከሁለቱም ወገን መተማመን የሚባል ነገር የለም።
አዎ ልክ ነሽ አቡ። ግን ከ100 90% አሁን ላይ የሚልኩት እንደዚህ አይነት ነገር በመተማመን ነው። አሁን እንደዚህ እያልሻቸው ራሱ በእርግጠኝነት የሚልኩት በሚያውቁት ሰው በሚያምኑት ሰው ነው። ያ ሰው በእንደዚህ አይነት አጋጣሚ ድንገት ሲበላ ግን እሱም ወደ መብላት ነው የሚሄደው። አሁን የሆኑ ሰዎች ስለሚያጠፉ ደግሞ ሁሉንም ደግሞ በዛ መያዝ የለብንም። የሚሰርቁ የመዳም ቅመሞች አሉ። አብዛኞቹ ጤነኛ ናቸው።
የማይሰርቁ አሉ።
እሱን እኮ አብዛኛው ጤነኛ ነው አልኩሽ እኮ፣ አብዛኛው ጤነኛ ነው።
የሚሰርቅ ሀዋላ ላኪ አለ፣ የማይሰርቅ ደግሞ በታማኝነት ፈጣሪ አለ።
ስለዚህ ሲያዙ ደግሞ ሌቦች ደግሞ ሲያዙ ሌቦቹ ላይ ነው እዚህ ላኪውም የሚያዝ የላከችውም ትያዝ። ሌባ ከሆነች እሷ ላይ ነው መፈረድ ያለበት። እሱም ከተያዘ እሱ ላይ ነው የሚፈረደው። አሁን እቺ ልጅም ነገ ልትሄድ ዛሬ ያን ያክል ብር ካስላከች ሌባ ነች በግልጽ አማርኛ።
ከእሷ እንስማ። እሷንም ሌባ ከማለታችን በፊት፣ ማንንም ሌባ ከማለታችን በፊት ከዛኛውም ወገን እንስማ። እኛ እዚህ ቤት አንድ ቀን ከአንድ ወገን ሰምተን ፈርደን አናውቅም። ስልኳን ልኮልኛል፣ voice አስቀምጬላታለሁ፣ ትመልስልኝ። አይን አለምም ትምጣ፣ አህመድም ይምጣ፣ ሁለቱም ባሉበት ለምን ይሄንን እንዳደረጉ፣ እሱም እውነት ሞባይልና ወርቁን ሳይመልስ ብሩን ብቻ ከጠየቀ it's not fair። እሷም ሞባይሏና ወርቋ ሊሰጣት ይገባል አይደል? እሷም
ሞባይል እና ወርቁን አሁን አቡ አንቺ ራሱ calculate አድርጊው። አንድ iPhone ሞባይል Used ሞባይል 3,000 ብር 4,000 ብር በይው፣ በጣም ውድ ብሸጥ 3,000 ብር በይው፣ ወርቁን ብትይው 3,000 ብር ብትይው 6,000 ብር ነው።
አይመጣውም።
የተላከላት አስራ ምናምን ሺህ ነው። ስለዚህ ሆን ብላ ነው ይሄን ያደረገችው። ሲቀጥል ደግሞ ላኪልኝ ስትለው ይሄን ወርቅ ልስጥና ወርቁ ተገምቶ በወርቁ ዋጋ ላክልኝ አይደለም። Already ብሩን ያስላከችው ብሩ ውሰድ ብላ ከታሪኩ አኳያ። ስለዚህ ዞሮ ዞሮ ነው የገባሁት፣ ይቅርታ አድርጉልኝና ከዚህ አንጻር ለማውራት ሳይሆን ልክ እንደዚህ ብር ሲበሉ ልጆች እንደዚህ አድርጎ ሲወስዱባቸው በስነ ስርዓት ታማኝ ሆኖ ሲሰሩ የነበሩ፣ በእምነት ሲሰሩ የነበሩ ብዙ ልጆች life ኣቸው የሚመሰቃቀል አለ፣ deport የሚደረግ አለ፣ ስራውን የሚያቆሙ አሉ። ካልታወቀ ደግሞ ተደብቀው የብዙ የመዳም ቅመሞችን ብር እየዞሩ የሚበሉ አሉ። ስለዚህ ከዛ አንጻር እንደዚህ ለሚያደርጉ ልጆች እሱ ትክክለኛ እንደኔ እኔ ሀሳብ ብትነግሪኝ እሷን ትክክለኛ ነገር ነው ያደረገው ብዬ ነው የምነግርሽ እንደ ግሌ ማለት ነው። ስለዚህ አሁን comment ላይ ዝም ብሎ ለምን እሱ
አስተያየት መስጠት አይቻልም። አስተያየት መስጠት አይቻልም። ከሌሎች ወገን ሳንሰማ ማን ትክክል ነው ማን ማስጠት አንችልም።
እሺ፣ ለማንኛውም እንደዛ ነው።
ሌባ ግን በዝቷል። መጠንቀቅ ነው ለክፉም ለደጉም።
አዎ በጣም በዝቷል። አዎ በጣም
ሌባ በዝቷል። የሴቱም የወንዱም ሌባ በዝቷል። ድሮ ወንዶች ብቻ ነበሩ የሚሰርቁት። አሁን ሴቱም ወንዱም ሌባ ሆኗል። ተጠንቀቁ። መጠንቀቅ ነው። ዓለምን መቆጣጠር ስለማይቻል እኛ የምንችለው መጠንቀቅ ብቻ ነው። እኛ የምንችለው awareness መስጠት ነው። ዓለምን መቆጣጠር አንችልም። እኛ መቆጣጠር የምንችለው ራሳችንን ነው። ስለዚህ ራሳችሁን ተቆጣጠሩ። ማንንም አትመኑ። ሴት ሆነ ወንድ፣ አንድ ሰው ሚዲያ ላይ ወጥቶ አሸብርቆ ስላያችሁ አንድ ሰው አትመኑ። ተበልታችሁ ከመጣችሁ እሳይ እንኳን ብለን ነው የምንመልሳችሁ።
በመጀመሪያ ደረጃ የሰው ልጅ ምን ላይ እንደ ደረጃ እንደደረሰ ምን እንደሆነ ሳታውቅ ይህንን ሁሉ ነገር ማሰብ፣ ፎቶን ኬት ነው ያመጣው? ነው ከእሱ ጋር ስከራከር ነው ፎቶ ያኔ እያነሳኝ አንሳ ብላው ነው አይደለ? ባለቤት ያንተ ባለቤት ማለት ነው። በመጀመሪያውንም እሱ አላመነችኝም ነበረ ማለት ነው። በጣም በጣም ብዙ ነገር ስትለው ነበረ። ይኸውልህ በዚህ አይነት አይደለም ብሩን የምመልሰው፣ እኔ ብሩን እመልሳለሁ እውነት ለመናገር ከሆነ ግን በእንደዚህ አይነት ደረጃ መቼም አልመልስም። ፎቶዬን ኬት እንዳመጣ ቪዲዮዬን ኬት እንዳመጣ በእያንዳንዱ ስትነግረኝ ሳውቆ ነው ከዛም በኋላ ብሩን የምመልስልህ። ለዛውንም በፈቃደኝነት በፍቅር ማለት ነው። ብር ይመልስልሃል። ግን አንተ ለምንድን ነው ይህንን ሁሉ ነገር ያደረግከው? እኔ እኮ ብዬዋለሁ በመጀመሪያው ልጁ ማለት ነው የእኔ መሄድ ያለ መሄድ አይደለም ብርህን መልስልሃለሁ ብዬዋለሁ። እኔ ችግር ገጥሞኝ ነበር ገናኘ አሁን ጊዜው የተሻሻለ አይደለም።
አይባ ምን ልልሽ ፈልጌ ነው እኔ record ያሰማሁሽ። መቼም እዮሃ ሚዲያ ላይ ያለውን ነገር ገብታችሁ ሰምታችሁታል። ይህንን record የላከችው እቃዋን እኛ ጋር ይህን እኔ ልጅና ይሄ ልጅ ከተነጋገርን በኋላ እቃዋን እንደያዝንባት ስታቅ እሱ ለእሱ የላከችለትን record ነው እኔ ላኩልሽ። እቃዋን እኛ እንደያዝንባት ስታቅ ነው ይህንን record ለእሱ የመለሰችልኝ። ገብቶሻል?
Yeah.
ከዚህ በኋላ በቃ እቃውን እንድታስመልስ የራሳችን ነገሮች ማድረግ፣ እቃውን እንዳይደወል አድርገን hold አድርገን ያዝነው። ስንት ቀን ሰጠናት? 3 ቀን ሰጠናት። በ3 ቀን አይኑ ምን አዲስ ነገር አለ፣ ገንዘቡን አመለሽም እንዴ ብዬ ስጠይቃት አንተ ምን አግብቶ ነው ነው የእሷ ጥያቄ። ምን አግብቶ ነው? እሱም በኋላ እንነጋገራለን። አግብቶ ነው አያገባህም ስለሚለው አንተ ምን አግብቶ ነው ቀይን የላከው ቀይን ነው የምትመልሰው። ስለኔና ስለሱ ገንዘብ ምን አገባ? ሞባይልን ወስዷል እኮ፣ ወርቄን ወስዷል እኮ ብላለች። ሞባይል ሰጥተዋለች፣ ወርቅ ወስዷል ሰጥተዋለች። ሞባይል የሰጠችው ለምንድን ነው? ወርቅ የሰጠችው ለምንድን ነው? ቅድም ነግሬሻለሁ። ብሩን ሊቀበላት በሚሄድበት ሰዓት ላይ ብሬን ስጭኝ ስላት ነው ብር የለም እቁብ ሰብስቤ ነው የምሰጠህ። ይቺ ልጅ ብሩን አስገባልኝና ናና ውሰድ ነው ያለችው። ብሩን ካስገባላት በኋላ ብሩን ሊቀበላት በሄደ ሰዓት ላይ ደግሞ ብር እኮ እጄ ላይ እቁብ አለኝ፣ ከዛ ከዚህ የሚገባ ገንዘብ አለኝ፣ አንድ ላይ ይሰጣሉ። መቼ ነገር ብዙ ብር ነው ያስገባላት። ዱባይ ላይ ብር የሚሰሩ ልጆች እንዴት አድርገው እንደሚሰሩ መቼም ዱባይ ላይ የሰራችሁ ሰው ታውቁታላችሁ። ይሄ በጣም ብዙ ገንዘብ ስለወሰደችበት በምንም አይነት መልኩ ይቺን ልጅ ኢትዮጵያ ያስገባላትን ገንዘብ ካልተቀበላት ከዚች ልጅ ጋር መፋታት አልፈለገም። ግቢና ያው record ልኬልሻለሁ፣ ቪዲዮ ሁላ አንስተዋታል። ፎቶ ታነሳኛለህ እንዴ ስትለኝ ነበረው። ብሩ ሊቀበሉ በሄዱ ሰዓት ላይ አላመኗት። ምክንያቱም አስገባና ናና ውሰድ አለችው። ብሩ ሊቀበላት በሄደ ሰዓት ላይ ደግሞ ብሩ እኮ እጄ ላይ የለም አለችው። ብሩ ከገባላት በኋላ በጣም ሲጨቀጭቃት ከፈለክ ብሩን መልሰው ከኢትዮጵያ ያለውን ወደ እሱ account ላይ የገባውን ከፈለክ ብር መልሰው አጨቅጭቀኝ ነው ስትል የነበረው። ከዛ በኋላ ብሩን መመለስ አይችልም። ያንን ገንዘብ ነገ ናና ውሰድ።
Official አይን አለም የሚል account አስገቧት። ዋትሳፕ ላይ በላክልኝ ቁጥር voice አድርጌላት አለሁኝ አስገብኝ ብላ voice አድርጋልኛለች። የጉዳዩ ባለቤት አይን አለም official የሚል account moderator ኦች please አስገቧት። አህመድ አንድ ሰዓት ሆኖታል። ለምን አይመጣም? ደውልለት።
ቆይ ትምጣ። ምናልባት ባለቤቱንም ካገኘኋት እሷንም እደውልላት።
ማናት ባለቤቱ? የአህመድ ባለቤት ግን ቀጥታ ብሩን የሰጣት እሱ ስለሆነ እሱ ቢሆን ይሻላል።
አይ በአንድ
ስም የሌለው profile የሌለው መምጣት ይችላል።
ወይ እናት እንዴት ነሽ? ሁሉ መልካም። እስቲ ምናልባት ቲክቶክ account ካለሽ እስኪ አንቺ ቢሆን ገብተሽ ያለውን ነገር ቅድም ካወራን አንድ ሰዓት ሆኖ ሀቢባ ከአህመድ ጋር።
አዎ።
46 ነበር የደወልኩለት፣ አሁን ላይ ከ24 ነው።
ከ46 ነበር የደወልክለት። እንደዛ ከሆነ 20 ደቂቃ ይቀራል። 20 ደቂቃ ይቀረዋል። ችግር የለም። ግን ባለቤቱ ከምትመጣ ጉዳዩ የሚመለከተው እሱ ስለሆነ ሁሉ ነገር ንግግሩ ያለው በእሷና በእሱ ስለሆነ እራሱ ቢመጣ ይሻላል። እኔ ሁልጊዜም ጉዳይ የጉዳዩ ባለቤት ራሱ ሲናገር ነው ትክክል የሚሆነው።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ። ምናልባት እሱን ካላገኘን ያው መቼም ባልና ሚስት አይተጣጡም። የተፈጠረውን ነገር ብዙ
ለምሳሌ ባል ወንጀል ሰርቶ ሚስት it's okay ባሌ እረፍት ያድርግ እኔ ልታሰርለት ብትል ይቻላል? ፍርድ ቤት ይችላል። እንደዛ እንደማለት ነው። ሁሉም በአበበ መታወቂያ አበበች አትሳፈርም፣ ከኤርፖርት አታልፍም። ሁሌም ጉዳዩ እራሱ የሚመለከተው አካል ቢሆን more የበለጠ ማስረዳት ይችላል። Invite ተደርጋለች እኮ ግን ኔትወርኳ ነው መሰለኝ። አይን አለም የሚል invite official አይን አለም የሚል moderator ኦች invite አድርገው screen ላይ አሳይቶኝ ነበር። እየተሽከረከረ ነው። አይን አለም official ነው የሚለው guys፣ ይሄ ነው account ቷ። Comment ላይ በዋትሳፕ ልካልኛለች profile ይሄ ነው። የሆነ ፀሐይ ነገር ነው profile።
ከእሷ እንስማ። ክርክሩን ይዛችሁታል። ሁለት group ፈጥራችሁ ትከራከሩታላችሁ። My goodness፣ ወጥራችሁ ነው የምትከራከሩት። ለማንኛውም ይኸውላችሁ እዚህ ጋር ያለው backup account ኤ የኔ ሁለት
ምን ሆነ? ልከሽልኛል፣ አይቼዋለሁ። ልከሽልኛል፣ አይቼዋለሁ። ሀቢባን እንግዲህ ታውቂያታለሽ። እሷ ጋር ነው ያለሁት። እስኪ ምናልባት ሀቢባ የተወሰነች ነገሮችን ቢያንስ ስራ አቋርጣ ስለሆነ የመጣችው መጠየቅ የምትፈልጊው ነገር ካለ ጠይቅ።
Okay፣ ስለ ጉዳዩ ምን ያህል ታውቂያለሽ? አህመድ እና አይን አለም መሀል ያለው ችግር።
እሺ፣ በመጀመሪያ ልጁ customer ነው፣ ሁሌ ብር የሚላክላት።
እሺ።
አዲስ አይደለችም። እዛ ሰፈር ልጁ ብር እየሰበሰበ ያመጣል።
ቋሚ ቋሚ customer ኣችሁ ናት።
Customer ብቻ ሁሌ ነው ብር የሚላክላት።
Okay።
እና እዛ ነው አምኗትም በማግስቱ ብሩን ሊወስድ የተስማሙት እንጂ እንደዚህ ወርቅ ሰጥታው ወይ ስልክ ሰጥታው ምናምን በዛ እንትን ተስማምተው አይደለም። ብር ላክልኝ አለችው። እሺ ብሎ 400 ወደ 470 ምናምን ሺህ ብር ነው ገባላት። Receipt ኡ እኔ ጋርም አለ። ከዛ ሄዶ ሄደህ እኔ ነኝ እንደውም ደውዬ ሄደህ ተቀብለህ አምጣ ብዬው ከዛ ሄዶ ተቀብሎ እንዲያመጣ ሄደ። ከዛ ምን ሆነ? የዕቁብ ብር ተሰብስቦ አልተሰጠኝም አለች። የዕቁብ ብር ተሰብስቦ ስላልሰጡኝ ልጁ በሚቀጥለው ቀን በማግስቱ ናና ሲሰጡኝ እሰጥሃለሁ ስትለው ልጁ ደግሞ ሰብስቦ ማስረከብ ስላለበት ምን አደረገ? ለእኔ ደወለልኝ። እንደዚህ እንደዚህ ልጅቷ እያለችኝ ነው፣ ስለዚህ ምን ላድርግ ምናምን ሲለኝ እንደዚህ የሚባል ነገር የለም፣ እኔ አያገባኝም፣ ብሩን ተቀብለህ ና እያሉ
ገብቻለሁ።
እሺ።
መጥቻለሁ። ኔትወርክ እያስቸገረኝ ነበረ በነገራችን ላይ።
ገባኝ። ሲጀመር እኔ አህመድ ባለቤቱ ባለጉዳዩ እንዲመጣ ነው የምፈልገው። ባለቤቱ መናገር ስለፈለገች ነው፣ ግድ መናገር ፈልጋለሁ ስላለች ነው እንጂ ጉዳዩ የሚመለከተው አህመድ ነው። እሱ መጥቶ አንቺ እሱና ሳሚ ናችሁ እንድንነጋገር የምንፈልገው። ለሳሚ interview ን ካየን በኋላ ያወጣኋቸውን ጥያቄዎች ጠይቄው ጥያቄዎቹን መልሷል እና አንቺም ስለመጣሽ እናመሰግናለን። እሱ ጥያቄዎችን መጠየቅ እችላለሁ።
በመጀመሪያ ሀቢብ አንቺ ስለሆንሽ አንቺን ስላከበርኩ ነው የገባሁት እንጂ ማንም ላይ ቲክቶክ ላይ ቢጠራኝ እኔ አልገባም። ምክንያቱም ያው ማድረግ ያለብኝ ነገር እያደረግኩ ነው ያለሁት። ግን ስለማከብርሽ ብቻ የምሬን ነው የምልሽ፣ አክብሬሽ ነው የገባሁት። እውነት ቤት እራሱ አይደለም የዋልኩት። ሀዘሬ ታሞ ግን ይሄ ነገር ስለተጀመረ ብቻ አንቺ ስለላክ እሱ ልኮልኛል፣ ቅድም 2 ሰዓት በፊት ልኮልኛል እኔ ጋር ሳሚ ራሱ። ግን አንቺ ስላከበርኩ ቤትሽ መጥቻለሁ ማለት ነው። ስለዚህ መጠየቅ ያለብሽን ጥያቄ ጠይቂኝ፣ ምንም ችግር የለውም፣ እመልሳለሁ። ምንም የሚያካክል ነገርም የሚያስዋሸኝም ነገርም የለም። ጠይቄ ለመመለስ ready ነው።
እሺ፣ አመሰግናለሁ። ከአህመድ 470,000 ብር ብድር ወስደሻል?
አዎ ወስጃለሁ።
Okay፣ ብድር?
ብድር ሳይሆን ብር ላከልኝ ለእኔ ወደ ኢትዮጵያ።
እኮ ብር ልኮልሽ ነው። 470,000 ገባልኝ እና መተህ ውሰድ ብለሽ ነው?
አዎ ብዬዋለሁ።
Okay እሺ፣ ሐሙስ ቀን አስገባልሽ፣ ከዛ ቅዳሜ መተህ ውሰድ ብለሽ ነው?
አዎ ብዬዋለሁ።
እሺ፣ ሊወስድ ሲመጣ ብሩን ምን አልሽው?
በመጀመሪያ ከመምጣቱ በፊት ስንት ሰዓት ነው የምትመጣው ስለው 5 ሰዓት ነው የምመጣው አለ ልጁ ማለት ነው። ሲለኝ ጊዜ 5 ሰዓት ነው የምትመጣው? አዎ እሺ። Already እኔ ስራ እየሰራው ነበረ፣ ኩሽና እየሰራው ስለነበረ ሰዓቱን እራሱ check አላደረግኩለትም። ደወለልኝ ቀጥታ። ከዛ ሌሎች ሰራተኞች ስልክ እየተደወለልሽ ነው በተደጋጋሚ ሲሉኝ ሳየው ልጁ ነው። ከዛ ብሩን አስገብቼልሻለሁ ቶሎ ነይ አለኝ። ወደ ውጭ ስራ እየሰራው ነበር እና ሮጬ ወደ ውጭ ወጣሁ። ስወጣ ስለው ብሩን እኮ አስገባውልሽ አለኝ ልጁ ማለት ነው። አስገባህልኝ? አዎ። በቃ እሺ ቅዳሜ እሰጥሃለሁ አልኩት። ቅዳሜ ነው እንደምትሰጪኝ ዛሬ አትሰጪኝም አለኝ። አይ ቅድሙን እኮ ነግሬሃለሁ፣ ብሩን አሁን ልሰጥ አልችልም። እኔ እውነት ለመናገር ከሆነ 15,000 ድራም እጄ ላይ የለም። ነገር ግን እቁብ ስላለኝ ያው እቁብ ደግሞ የሚወጣልኝ ቅዳሜ ነው። ስለዚህ ቅዳሜ እሰጥሃለሁ። ይሄ ልጅ የላክልኝ ከአሁኑ ጋር ሶስተኛ ጊዜ ነው። ይሄንን ብር እሱ ይሄ ልጅ ከመላኩ በፊት ሳሚን ራሱ ጠይቄው ነበረ። ሳሚን ተግባብቼዋለሁ። እውነት ለመናገር እቃውን ከላክልኝ በኋላ ብር ሳሚ ላክልኝ ስለው አይ ብር አጥሮኛል እጄ ላይ የለኝም ብሎ ሳሚ በራሱ ነግሮኛል ማለት ነው። እና ብር ፈልጋለሁ በእናትህ ላክልኝ ብዬ ሳሚን ራሱ በተደጋጋሚ አውርቼዋለሁ። ስለዚህ ስለ ብሩ ማለት ነው ስለው ጊዜ አይ እጄ ላይ ብር የለኝም ብሎኝ አንድ ቀን በእኛ በር ላይ ሲያልፍ አለሽ ልላክልሽ አለኝ ብር ማለት ነው። አይ ልኬዋለሁ በቃ አልኩት። ከሳሚ ጋራ በዚህ ዘጋን ማለት ነው። አሁን በ step እንዲሄድልሽ በ step ብትጠይቂኝ ደስ ይለኛል።
በጣም ጥሩ። እሺ፣ ስለዚህ ብሩን ሐሙስ ቀን እንዲልክልሽ ስትጠይቂው ሐሙሱኑ ልትሰጪው ተስማምታችሁ ነው ብሩን የላከው ወይንስ ቅዳሜ ልትሰጪው ተስማምታችሁ? በምን ተስማምታችሁ ነው እሱ ብሩን አስገብቶ የዕለት ሁለት ሊወስድ የመጣው? በምን ስለተስማማችሁ ነው መጀመሪያ እንዲልክልሽ ስትጠይቂ?
እኔና ልጁ አብረን ስናወራ በመጀመሪያ ስለ ምንዛሬ ያወራን፣ በመቀጠል ደግሞ ብር ላክልኝ ዛሬ ያስፈልገኛል ናና መተህ ውሰድ አልኩት። ብሩ ላክልኝና ናና መተህ ውሰድ፣ everyday እንደሚያደርገው ሁሌ እኔ ጋር መጥቶ እንደሚወስደው ናና መተህ ውሰድ አልኩት። ከዛ voice አረኩለት፣ ደወለልኝ። እንጀራ ትፈልጊያለሽ አለ። አዎ እፈልጋለሁ አልኩት። በዛው በእግረ መንገዱ ይዞልኝ ማለት ነው። አዎ እፈልጋለሁ አልኩት። ይሄንን ነገር እኔና እሱ አብረን አወራን። ብሩን ግን ቅዳሜ ነው እንደምሰጠው ነው እንጂ የነገርኩት ሐሙስ ውለታ እንደምሰጠው አልነገርኩትም። ይሄንን ነገር አብረን እንዳወራን 1 ሰዓት ይሁን 12 ሰዓት ይሁን ትዝ አይለኝም፣ ግን ረጅም ሰዓት ኩሽና ውስጥ ስልክ አስቀምጬ ስራ ስሰራ ነበረ። አሁንም ራሱ ሰው አይቶ ተደጋጋሚ ሲደወል።
አይናለም ቪዲዮ ልታበሪ ትችያለሽ?
እችላለሁ። አዎ።
እሺ፣ ኔትወርክሽ ከፈቀደ አብሪ። ጥሩ። ሐሙስ ዕለት ለቅዳሜ ልትሰጪው 470,000 እንዲያስገባልሽ ነገርሽው። እሱ ሐሙሱኑ አስገብቶ እቤት መጣ ብሩን ሊወስድ።
አዎ መጣ። 5 ሰዓት አካባቢ ነው የመጣው። ወደ ውጭ ልጁ ደወለልኝ። ሄድኩኝ፣ አናገርኩት። ብሩን አስገብቼልሻለሁ አለኝ። 350 በመጀመሪያ አስገብቻለሁ አለኝ። 350 ነው። አዎ እንደዛ ብቻ በአጠቃላይ የገባው 470,000 ብር ግን በአንድ ጊዜ አይደለም ያስገባው እና ልጁ ሀሳቡን ቀየረ። ከዛም በኋላ ማለት ነው እና ሄደና ሞተር ላይም ተቀምጦ ተመልሶ መጣና ከበር ላይ አልሄድም ማለት ከዛ ደውለልኝ። ሲደውልልኝ ጊዜ ምንድን ነው ስለው አይ እኔ በቃ ብሩን ስጭኝ አሁኑ እንደ ቅዳሜ እሰጥሃለሁ እኮ እዚሁ ነው ያለሁት፣ ምን ችግር አለው እንደ ልከህልኝ አታውቅም፣ ለምን እንደዚህ በዚህ ልክ ተቀየርክ አልኩት። አይ አለና በጣም ተቀያየረ ምናምን በቃ ከዚህ ጋር አልሄድም ፖሊስ ምናምን እራሱ አመጣለሁ አለኝ ማለት ነው። ይሄን
ለምን እንደዛ አለ? ምን ጠርጥሮ ነው?
አላቅም፣ እሱን አላቅም። ከዛ ሲለኝ ጊዜ እንዴ በዚህ ልክ አልኩት፣ በዚህ ልክ እንዴ customer ኤ ነህ ሁሌ እኔ ነኝ ብር ትልክልኛለህ፣ ምን አዲስ ነገር ኖሮ ነው እንደዚህ የምትለው አልኩት። አይ አሰብኩት ወደ ቤት ገብቼ ቆይ እስኪ ምንድን ነው እንደዚህ ለምን አልኩኝ። በቃ እኔ ሰው ሲያስጨንቀኝ በህይወቴ አልወድም። ለካ መኪና ውስጥ ቆሞ እነሱ ማለት ነው ሌላ ሰው አለ መኪና ውስጥ ቆሞ ፎቶ ያነሱኛል፣ የሆነ ቪዲዮ ይቀርጹኛል። ታውቂያለሽ፣ እኔ ያው በስራ ልብስ ነው ያለሁት። እኔ የሚያሳፍረኝ ነገር የለም። ዩኒፎርም ዛሬም ነገም ኩራቴ ነው። የሚያሸማቅቀኝም ነገርም የለም። ግን በመጀመሪያ ደረጃ አንድ ሰው ያለ ፍቃዱ ፎቶም ሆነ ቪዲዮ መቀረጽ እንደማይችል ነው የምነግርሽ። ኢማራት ላይ ነው ያለ ነው። ስለዚህ ለምን እንደዛ ሊያደርግ ቻለ የሚለው ነገር ውስጤም በጣም ተሰማኝ፣ ተናደድኩ ማለት ነው። ግን ስራውን ተውኩት። ኩሽና እየሰራው ነው። የሆነ ፕሮግራም አለና ሰው ቤት ውስጥ አለ። ብቻ ቀኑ ሐሙስ ነው። ከዛ ወደ ላይ ወጣውኝና ስልክ ይደወላል ይደወላል፣ የማይደውል እኔ አሁን በጣም ብዙ ሰው ነው በዛ time ውስጥ ስልክ እየተደወለ ያለው ማለት ነው። ከዛ ወርቅ የገዛሁት ወርቅ አለኝ። እንደውም ብዙ ጊዜ ማለት ነው ሪም ጎልድ ላይ ብዙ ወርቅ ገዝቻታለሁ። Receipt ኡ ራሱ አለኝ። ብዙ ጊዜ ከእሷ ላይ order አድርግቻለሁ ማለት ነው። ወርቅ ነበረኝ እኔ ማለት ነው። የትግሬ ወርቅ ነው ዲዛይን ያሰራሁት፣ የእጅና የጆሮ የአንገት በጣም የሚያምር ነው። 9,000 ድራም ነው የገዛሁት ያንን ወርቅ ማለት ነው። ስልክ ራሱ iPhone ስልክ ማለት ነው፣ iPhone 15። እኔ iPhone 15 እውነት ለመናገር ይዤ አላውቅም። ሳምሰንግ ነው የያዝኩት። iPhone 15 የነበረኝ አዲስ ስልክ ወርቅ አንስቼ ሰጠሁት። በመጀመሪያ የሰጠሁት የአንገት ወርቅ ሰጠሁት መጀመሪያ first። በሁለተኛ አይ በቃ አለኝ ልጁ። በቃ አሁን አለኝ ብሩን ትሰጭኛለሽ፣ ግን በብሩ ፋንታ ይሄንን ስጪኝ፣ አንቺ ከፈለግሽው ትወስጃለሽ፣ እኔም ከፈለግኩት እወስዳለሁ አለኝ ደውሎልኝ። ሲለኝ ጊዜ አሰብኩት በቃ ከሚያስጨንቀኝ፣ ምክንያቱም እየዞሩ ነው እዛ ጋር ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ሴትዮ ምንድነው ችግር አለ እንዴ? ብር ልከውልኝ እኮ ቅዳሜ እሰጣቸዋለሁ ስላቸው እንደዚህ ይሆናሉ። ዝም አለችን አለችን የሆነ ብቻ ኮስተር አለችን ወደ ቤት ተመልሳ ገባች። ከዛ እኔ ሄድኩኝና ያው አራተኛ ፎቅ ነው ሶስተኛ ፎቅ ላይ ነው የኛ የሰራተኞች ክፍል ማለት ነው። ሄድኩኝና ወርቁን እስከነ ደረሰኙ እስከነ አልተጠቀምኩትም ወይ አልለበስኩትም፣ አንድ ላይ ነው እስከነ ቦክሱ ይኸው ወርቁ ብዬ ብር ለሰጠኝ ወይ ደግሞ ላኩልሽ ላለኝ ልጅ ሰጠሁት ማለት ነው። አየው ከፈተውና እሺ አለና ሄደ። Just 15 ደቂቃ አይሆነውም ተመልሶ መጣ። አይ በቃ ሌላ የለሽም እንዲ አለኝ። አለኝ ግን አይበቃህም እንዴ? ምንድን ነው ብር እሰጥሃለሁ እኮ ዕቁብ አለኝ። ይሄንን ወርቅ አስቤበት አልሜበት የኔ የሆነ ነገር ብዬ ነው የገዛሁት። አሁንም ራሱ ደስ እንዲልህና እምነት እንዲኖርህ እንዳይከፋ ብዬ እኮ ነው የሰጠሁት አልኩት። አይ ምንም ችግር የለውም ስጪኝ በቃ አለኝ። ሲለኝ ጊዜ ተናደድኩ፣ ተሰማኝ። ከዛ በቃ እሺ አልኩና በቃ መቼም ይሰጠኛል ካልሰጠኝም ያው ሂሳብ ሂሳብ ነው አልኩኝና አሁንም መጥቼ ሰጠሁት ማለት ነው። የእጅ ሰጠሁት ድጋሚ። ሶስት ወርቅ ነው አንድ ላይ የተገዛው። የጆሮ ግን አለ already እኔ ጋ ነው ያለው አሁን ራሱ ማለት ነው። ከዛ ወጣውኝ። አሁንም ስራ መስራት ጀመረ። አሁንም ስልክ መደወል ቀጠለ። በቃ ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ምንድን ነው ስል አይ በቃ እኔ ደግሞ ማለት ነው iPhone ስልክ iPhone 15 ተጠቅሜ አላቅም አለኝ ትገዛኛለህ ወይ ብዬ ሁሉ ጠይቄዋለሁ። ከዛ በቃ እኔ አልገዛም ግን ለሚገዛ ሰው ሸጥልሻለሁ አለ ይሸጣል አለኝ። ሲለኝ በፊቱኑ iPhone ስልክ እንዳለኝ ያውቃል። ማን ብር የላክልኝ ልጅ። ከዛ ያንን ስልክ ወደ ላይ ወረድኩኝና ሰጠሁት ማለት ነው። ያንን ስልክ ይዞ ሄደና
Box አለው ስልኩ ከነ box ኡ ከነሩ ነው ስልኩን ስትሰጪው
እስከነ ሁሌ ነገሩ አንድ ላይ ሁሉ እሽግ ነው። ከዛ 8 ሰዓት ተኩል ላይ መጣ ማታ በውጭ አቆጣጠር በዱባይ ታውቂዋለሽ። 8 ሰዓት ተኩል ላይ የዛን ውለታ ማታ ሲመጡ መኪና ውስጥ ስልክ ይታየኛል።
የዛን ዕለት ሐሙስ።
እኛ በር ላይ መብራት አለ። እነሱ ግን እዛ ጋር ዞር ብለው ነው የሚቆሙት። ግን አንደኛው ልጅ ፊት ለፊት ነው የሚመጣው። ከዛ መጣና ስልኩን እንደ ምንድን ነው አልኩት። አይ ፈልጌሽ ነበረ፣ በቃ ብሩን ስጪኝ። እንደ ይሄንን ሁሉ ንብረት ወስደህ አንተ ሰውን እንዴት ነው የምታስበው ነው ወይስ እንደ ደደብ አስበኸኝ ነው? ምን አስበህ ነው እንደዚህ የምትለው አልኩት። አይ በቃ ሊሞላም ላይሞላም ይችላል። ስለዚህ እኛ ምንም ማድረግ አንችልም፣ ከአሰሪዎችሽ ተበደሪና ስጭኝ። ምን ማለት ነው እንደዚህ ማለት? ክርክር አንድ ሁለት አንድ ሁለት አንድ ሁለት ስንል እሱም ተመልሶ ከዛ ሄደ። ሌሊቱን ስልክ ማውራት ነው ምን ማለት ነው? ከዛ ምን አልኩት መሰለሽ? ትክክለኛውን ነገር ነገርኩት። እግዚአብሔርን ነው የምልሽ። እኔ አልኩት እኔ ቅዳሜ ሄዳለሁ፣ የሚሄድበት ፕሮግራም አለኝ። በእርግጥ እኔ ከአረብ ሀገር ወደ ኢትዮጵያ ስመጣ እግሬን ስለሚያመኝ ሰራለሁ ብዬ አላስብ። በጣም እግሬ በሽተኛ ሆኗል፣ አንድ እግሬ ማለት ነው። እና ሰራለሁ ብዬ አላስብም። ግን አንድ ነገር አለኝ። አንድ የማውቃት ልጅ አለች እና የማይበዛብኝ ስራ በ free visa ምናምን ትሰሪያለሽ ስላለችኝ ያቺ ነገር አይምሮ ውስጥ ተቀርጻብኛለች። እስቲ ቢያንስ ኢትዮጵያ ያለውን ነገር አይቼ እመለሳለሁ የሚለው ነገር ብቻ ሁለት ሀሳቦችን ይዤ ነው የምራመደው እኔ ማለት ነው። ከዛ አልኩኝና በቃ ወንድሜ አልኩት፣ እኔ እውነት ለመናገር ከሆነ ቅዳሜ ሄዳለሁ። ነገር ግን አልኩት እኔ አንተ ብር ልከህልኛል፣ አስገብተህልኛል፣ አመሰግናለሁ። ግን አልኩት አንተ አሁን አልኩት ይሄንን ወርቅ ግምት ወስደ የምን ብር ነው የምትጠይቀኝ አልኩት። ስሬ ሰው እኮ ነኝ፣ ፀጉር ቤት ነበርኩ። እንደውም ሲደውልልኝ እንደ የኔን ንብረት ወስደ ንብረት ምንም እንዳላገኘ ሰው እንደ ባዶ ሆነ የምታወራው ለምንድን ነው አልኩት። ከዛ በቃ ያወራል፣ የማወራው ነገር የለም። ወንድ ያወራል፣ ሴት ያወራል። አንደኛዋ በጣም የምትናገር በቃ የሆነ ብዙ ነገር የምትናገር ልጅ አለች። ድምጿን ብሰማ አውቃታለሁ። ድምጿን የእሷን ድምፅ ከሰማው አውቃታለሁ። ምክንያቱም ምን ስትል እንደነበረ አውቃለሁ። ከዛ አወሩ አወሩ ያላሉት ነገር የለም ማለት ነው። እኔ ፀጉር ቤት እየተሰራው ነው ያለሁት እና የሆነ ነገር ተቀረጸብኝ። እነኚህ ሰዎች የሆነ ሴራ በእኔ ላይ አስበውብኛል ማለት ነው I think። ምክንያቱም አንቺ ሰው የሆነ ነገር እፈልጋለሁ እንዴ ወርቁን አንጪ ብሩን አንጪ okay ሰጠው። ከዛም በኋላ እኔም መፈለግ እኔም ማሳደድ ለምን አስፈለገ? አንድ ሰው ወርቁን ካልፈለገ ብሩን እንትን አይፎኑን ካልፈለገ no አልፈልግም፣ እኔ ብርን ብቻ ነው የምፈልገው ለምን አላለኝም? በዛን ሰዓት ያንን ነገር ወስዶ ከጀርባዬ ነው ይሄ ሁሉ ነገር የተፈጠረው። እኔ ባለሁበት አይደለም። ተደብቃ ነው የሄደችው። እኔ ፊት ለፊት ነው የሄድኩት። ምንድን ነው ተደብቆ መሄድ ይቻላል እንደ? ይሄ እኮ ዝም ብሎ ገበያ እኮ አይደለም፣ ትልቅ የሆነ ከተማ እኮ ነው። በህጋዊ መንገድ ነው የሰራሁት፣ በህጋዊ መንገድ ነው የመጣሁት። እና ስልክ እየደወሉ እኔ በቃ መሄድ ነበረብኝ። ተሳፈርኩኝ፣ መጣሁኝ። እኔ በእኔ አስተሳሰብ በእኔ እምነት እስካደረግኩት እስከማውቀው ድረስ ልክ ነኝ፣ አልተሳሳትኩኝም። ለእኔ ማለት ነው። ለሌላውም ሰው በሌላውም ደግሞ እኔ በእኔ ሀሳብ ብቻ አይደለም በራሴ ብቻ ሳይሆን በሌላውም side ሆኜ ማሰብ የምችል ልጅ ነኝ። አንድ ሰው አንድን ነገር ካልፈለገ አይ አልፈልግም፣ ሰው ያንን ነገር ብቻ ነው የምፈልገው፣ ብር ብቻ ነው ልሰጭኝ የምትችይው ብሎ በቃ ማድረግ ያለበትን ነገር ማድረግ ይችላል። Of course ምንም ችግር የለውም። ግን እነሱ ያደረጉት መንገድ በመጀመሪያውኑ የማይመጥንና የማይሆን እኔን ሁሌ እሷ ልክ አይደለችም፣ እሷ ስህተት ነው፣ እኔ ነኝ እውነተኛ የሚባል ነገር ብቻ ነው እያንጸባረቀ ያለው። እኔ አንድ ሰው ነኝ እና መጥቼ ይገርምሻል፣ ቦሌ ውስጥ ያው ሻንጣ ጠፍቶብኝ እኔ ረጅም ሰዓት ቆይቼ ነበር እና ደወለልኝና በስልክ ቆይ በቲክቶክ እያሰራጨን ምን እያልን ምን እያልን ምን እያልን ሰርቃ ነው የሄደችው ብለን እንትን እንልሻለን፣ በቃ ቆመሽ እንዳትሄጂ ነው የምናደርግሻለን። እኔ ነው ቆመ አርገው አልኩት፣ ሞክረው አልኩት። ከዛ ቆየሁኝ፣ ከኤርፖርት ወጣሁኝ። በስንተኛው ቀን እኔ ከቤተሰብ ጋር ነበርኩኝ ቢያንስ ለ20 ቀን። ያው ቤተሰብ family አቀራረብ ነበረ። ውጭ ቆይተሽ ስትመጪ ከቤተሰብ ጋር የምታሳልፊው ነገር አለ። ቤተሰብ ጋር ነበርኩኝ እኔ ማለት ነው። እና ስልክ ይደወልልኛል እኔ ቤተሰብ ጋር እያለሁ ማለት ነው። ሲደወልልኝ hello፣ አቤት፣ ሰላም ነው፣ ደህና ነኝ። ሳሚ ደወለልኝ ለእኔ እንደዚህ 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 አይነት ነገር እኮ አለ። ምንድን ነው እንደዚህ እንደዚህ አይነት ነገር እኮ አድርገሻል አሉ። እውነት ነው። እኔ ደግሞ አዎ አርግቼዋለሁ፣ እውነት ነው። ነገር ግን እኮ ተረካከብን። አንድ ሰው ወዶ ፈቅዶ ያንን ነገር ወሰደ አይደለ? አሁን ደግሞ አንተ ጋር መናገሩና ማውራቱ ሶስተኛ ወገን ምንድን ነው? እኔ ብያለሁ፣ መጠየቅ ካለብኝ እኔ መጠየቅ ካለበት አለው። የት ምን ኢትዮጵያ ውስጥ ነው ያለሁት። እኔ የሆነ ድብቅ ነገር አይደለሁም፣ ግልጽ ነው ያለሁት። ማንም ሰው ቢፈልገኝ ዛሬ ብቀጥርኝ የምመጣ ልጅ ነኝ። እኔ የሚያሳፍረኝ ነገር የለም፣ የሚያስፈራኝ ነገር የለም። ገባሽ አይደለ? ሰው ሊያፍርና ሊፈራ የሚገባው ሲሰርቅ ብቻ ነው። እግዚአብሔር ይመስገን አልሰረኩኝም። ከዛ አልኩት ሳሚን፣ አይ ተቀየረብኝ። ምን አለኝ መሰለሽ፣ አንቺ እሱን እንደዚህ አድርገሽ መተሽ እቃዬን አገኛለሁ ብለሽ እንዳታስቢ እንዴ። በመጀመሪያ ደረጃ አልኩት ሳሚ፣ አንተ የኔ customer ነህ። አንተ እኮ ለእኔ የላኮ ያ ሁሉ ንብረት እቃ ነው። ሳሚ ባጠፋ እንኳን እንደ እህትነት መክረ፣ አይ እህቴ ይሄ ጥሩ አይደለም፣ customer የሆነሽ እንደዚህ አይነት ስህተት እንኳን ብሰራ ነው የምልሽ፣ እንደዚህ አይነት ስህተት ልትሰሪ አይገባም፣ አንቺ እንደዚህ አይነት ሴት አይደለሽም ብሎ ተቆጥቶኝ መክሮኝ ስህተቱን እንኳን ብሰራ ኖሮ ማለት ነው ሀቢባ ተይ እህቴ ተመለሺ ብሎ ሊመክረኝ፣ እኔ የሰው ምክር ሰው ነኝ እኮ ሰማለሁ፣ ሰው ነኝ ልሳሳት እችላለሁ። ሰው ሆኖ የማይሳሳት አለ ቢሆን ራሱ አይ ታይ እህቴ ትክክል አይደለም፣ ከዚህ መመለስ አለብሽ ብሎ እኔ መምከር ሲገባው ማለት ነው እንደማላቀው ሰው እኔ ሲሳደብ በጣም 24 ሰዓት ነው የሚደውሉት ማታ ማታ። ከዛ እኔ ሳሚ እንደዚህ ነው አልኩት፣ ያዋጣል ያስኬድሃል አልኩት። አዎ ምንም አታመጪም አለኝ።
ሳሚ አልኩት፣ ይሄ እቃ የተላከው በእኔ ስም ነው፣ የላኪዋ እኔ ነኝ፣ ያስወጪዋም እኔ ነኝ። እኔ ከመምጣትሽ ሳምንት ሲቀርሽ ላኪልኝ ነው ያለኝ። እቃዬን እንኳን ማለት ነው እዚህ ያው የሚያውቁ ልጆች ያውቃሉ። የዛሬ አመት ከ4 ወር እንደዛ አካባቢ የሆነ ሰዓት ዱባይ ውስጥ ዝናብ ዘንቦ ኃይለኛ ነበረ። እግዚአብሔርን ነው የምልሽ፣ አስታውሳለሁ በደንብ። ከዛ እንደ ወንድምነት አልፌ ምን አልኩት መሰለሽ፣ የኛ room ያው አራት ነው አምስት ሰራተኛ ነው የሚኖርበት እና የኔ እቃ ቤት ውስጥ በዛ፣ ሌሎች ሰራተኞች ምናምን እኛ የት እናርግ ምናምን ዝናቡ ሲመጣ ማለት ነው። ከዛ በእናት guest ነው ላይ ነው ያገኘሁት ሳሚ፣ እንደዚህ እንደዚህ እቃ በእናት አለብኝና እንደው ልታስቀምጥልኝ ትችላለህ እቤት እስከምትልክልኝ ወደ ኢትዮጵያ። በእምነት ነው ትልቁን እምነት ያንን ሁሉ ዋጋ የከፈልኩበትን ልጅነቴን ወጣትነቴን የከሰከስኩበትን እቃዬን ነው ዛሬ ላይ እንደ ቀልድ አጭበርባሪ ናት እሷ እንደዚህ ናት ብሎ ስም ሰጥቶኝ። ሰው እኮ ሀቢባ ሌባ ራሱ ተብሎ አይሰደብም አይባልም ያላለኝ ነገር የለም። እሱ እኔን ማለት ነው እኔ እስከ ዛሬ ድረስ ልቆይበት የቻልኩት ራሱ ትልቁ ምክንያቴ ምንድን ነው? በትዕግስት እሱን መጠበቅ። እኔ እኮ በጣም ብዙ ነገሬን ያጣሁት፣ ጭንቅላቴን አጥቻለሁ። እንደ ሰው ራሱ እያሰብኩ አይደለም። በጣም ይሰማኛል። ሞራል የሚባል ነገር አለ፣ የሞራል ካሳ የሚባል ነገር አለ። ግን እሱ በየሰዓቱ ያፌዛል፣ ይቀልዳል። ሳሚን ሳልጠይቀው ቀርቼ አይደለም። ብዙ time፣ ብዙ ሰዓት፣ ብዙ ጊዜ እኔ እና እሱ ከሚባለው በላይ አብረን አውርተናል።
ይቅርታ ጋር አይናለም፣ ወደ ሳሚ ከመሄዳችን በፊት እኮ ጉዳያችን አንቺና አህመድ ናችሁ። መጀመሪያ አሁን አንቺ እቁብ ነበረሽ፣ እቁብሽ የት አለ?
አዎ እቁብ ነበር።
መቼ ወሰድ?
እቁቤን ኢትዮጵያ ከመግባቴ ለምን ኢትዮጵያ ገብቼ በአራተኛ ቀን ነው በአምስተኛ ቀን ነው ልጅቷ ወደ ኢትዮጵያ ብር ቀይራ እየሰጠች።
በጣም ጥሩ ማስረጃ አለሽ? እቁብሽ የተላከበት ደረሰኝ?
ደረሰኝ በእኔ account ሳይሆን ብሩ የተላከው በአክስቴ ልጅ ነበረ። ጠይቃታለሁ።
የአክስትሽ ልጅ፣ ወደ አክስትሽ ልጅ የገባበት። Okay እሺ። አንቺ አህመድን ስትጠይቂው እቁብ ስላለኝ እቁቤ ሲወጣ ገንዘብህን እሰጥሃለሁ አስገባልኝ አልሽው። እሱም ቃልሽን አምኖ አስገባልሽ። ልከህ መተህ ውሰድ አልሽው። ከዛም ልኮ መጣ ለመውሰድ። ሲመጣ እቁቡ እንዳልተሰጠሽ እና ብሩን አሁን መስጠት እንደማትችይ ስትነግሪው እሱ ደግሞ ለብሩ ስለሚፈራ መያዣ ነገር ስጭኝ ሲልሽ ያለሽን ወርቅ 9,000 ድርሃም የሚገመት ወርቅና iPhone ስልክ iPhone 15 ስልክ ሰጠሽ። ይህንን እሱም አምኗል። ግን ወርቁ ሲገመት ስልኩም ሲገመት ከ6,000 ድርሃም አልበለጠም ነው እሱ የሚለው። ይመጣል። አሁን drive እየነዳ ስለነበር ነው። ቤት ሲደርስ ይናገር የእሱን ጎል። Okay, so አሁን አንቺ እህቴ አይናለም ማስረጃ አለሽ? ተንጣጣ በቃ ንብረቱ ወርቁና ስልኩ በቃ ብሬን አልፈልግም ያለበት ከዛ ሀሳቡን ቀይሮ እቃሽ ንብረትሽን ውሰጂ፣ መጀመሪያ ንብረትሽን እመልሳለሁ ብሬን ስትሰጪኝ ተባብላችሁ ነበር አይደል? አዎ ወይም አይ አይደል?
ምን አልሽ? ምን አልሽ?
ንብረቴን ወርቅሽንና ስልክሽን ይዞ ከዛ በነጋታው መጥቶ ሰተሽው ንብረቱን ብሩን ሰተሽው ንብረትሽን ሊሰጥሽ ነው የተስማማችሁት አንቺና አህመድ አይደል?
አዎ።
አዎ። በዛ ተስማምታችሁ አንቺ ግን ሳትሰጪው ሄድሽ አይደል? እቃሽን ሳይመልስ።
አዎ።
አዎ። ንብረትሽን ሳትቀበይ የእሱንም ገንዘብ ሳትሰጪ አንቺ ወደ ኢትዮጵያ ሄድሽ። አዎ። ስለዚህ ወደ ኢትዮጵያ ስትሄጂ እሱ ደግሞ ደነገጠ። ለምን የጠበቀው በነጋታው ከመሄድሽ በፊት ንብረትሽን አስረክቦሽ ብሩን ሰጥተሽው ሀቃችሁን ተመላልሳችሁ ነበር ወደ ሀገርሽ እንደምትሄጂ የሚያውቀው አይደል? ያ ይሄ ነገር ሲፈጠር አንቺ ሳትሰጪው መሄድ inform አድርገሽዋል ወይ? መቼ እንዴት ያወቀው አንቺ ኢትዮጵያ መግባትሽን? አህመድ እንዴት አወቀ ሳትሰጪው መግባትሽ?
ራሴ ነግሬዋለሁ እንደሚሄድ።
አዎ፣ እንደምትሄጂ እንጂ እንደሄድሽ አይደለም። እንደሄድሽ ከየት ነው የሰማው አህመድ?
ለምሳሌ እኔ ቅዳሜ ሄዳለሁ ብዬ ነግሬዋለሁ። እኔ ባለቤቷ ከነገርኳት እንዴት እንደሚሄድ አያውቅም እሱ። ራሴ ነግሬዋለሁ በተደጋጋሚ።
መሄድሽን የነገረው ጥበቃው አይደለም? የቤታችሁ ጥበቃ አንቺን ፈልጎ በመጣ ሰዓት።
እሺ፣ ስለ ጥበቃው ደግሞ ቆይ ካነሳሽልኝ አይቀር፣ ያ ጥበቃ እኛ ቤት ከገባ ወሩ አንድ ወሩ ለምን 20 ቀኑ ነው። እኔ እሱ አዲስ ነበረ፣ አበሻ ለመጀመሪያ ጊዜ ነው እዛ ቤት ሲገባ። ምክንያቱም የሌላ ሀገር ዜጎች ናቸው ያሉት። እሱ ደግሞ ምግብ ነው የሚያመላልሰው። ኩሽና አለ፣ ትልቅ ኩሽና ለብቻ ወንድ የሚሰራ ሌላ ነው፣ ሴት እኔ ራሴ ነኝ የምሰራው እኛ ቤት ማለት ነው። እና ወንዶቹ የሰሩትን ምግብ በሚገፋው እየገፋ ወደ ሳሎን ያመጣዋል፣ እኔ ደግሞ አቀርበዋለሁ። ያ ልጅ ሳውዲ ሰርቶ ነው ከሳውዲ ወደ ኢትዮጵያ ሄዶ ከኢትዮጵያ ደግሞ በደላላ በ1200 ድራም እኛ ቤት የተቀየረው የተቀጠረው ያ ልጅ ማለት ነው። እና ሴትየዋ አበሻ ነው በቋንቋ ትግባባላችሁ፣ እስቲ አንዳንድ ነገር አስረጂው ስትለኝ ሳስረዳው ነበረ ለሱ። ይሄ እንደዚህ ነው፣ የግቢው ባህሪ እንደዚህ ነው፣ የቤቱ ባህሪ እንደዚህ ነው ያልኩኝ ለልጁ ነግረው ነበረ። እና እኔ ወደ ኢትዮጵያ ስመጣ አንድ ወሩ ነው። እኔ ከሱ ጋር 20 ቀን ተቀምጫለሁ። ገባሽ አይደለ? ስለዚህ almost አንድ ወሩ ነው እሱ ማለት ነው። እና ሳሚ እቃዬን ካርጎ ሲያደርግልኝ ጠዋት ደውዬ ነግሬዋለሁ። የእሱ ስልክ አለኝ። አንዳንድ ነገሮች ንገሪው ብላኛለች ሴትዮዬ። በሱ ስልክ እንደዚህ ሰው ይመጣል በር ክፈት ብዬ በእነሱ 10 ሰዓት ተኩል ነው እንደዛ አካባቢ ነው የመጣው። ጠዋት ረመዳን ነው ተኝቼ ነበረ ማታ ስለማመሽ መጣና እንደውም መቼም አይን ያየውን ነገር ይመሰክራል አይደለ? አግዞኛል እሱ ልጅ ከሱ ጋር። እና ስለ ወረቀት ሁሉ ሳሚ ያስታውሳል፣ ያውቃል። ስለ ወረቀት ኤምባሲ ነፃ ወረቀት እንዳወጣው ማውጣት እንዳለብኝ፣ ከፈለግሽው ከኢትዮጵያ እቃ ታወጪበታለሽ፣ ካልፈለግሽው ደግሞ ሌላ ለሚያወጣ ሰው በብር ይቀየራል ሁሉ ብሎ ሳሚ የራሱ ነግሮኝ ለልጁ ምን አልኩት፣ በቃ አንተም 2 አመት ስጨርስ አንተም እንደኔ ነፃ ወረቀት አውጥተህ 2 አመት ይቻላል ብሏል ራሱ ሳሚ። ከዛ እኔም እዛ ስጠይቅ ይቻላል ስላሉኝ ታወጣበታለህ አንተ ራስህ ብዬ ነግሬዋለሁ። እና ያ ልጅ እኔ ወደ ኢትዮጵያ ስመጣ አንድ ወሩ እዛ 20 ቀን ማሳየት ያለብኝን ነገር አሳይቻለሁ። አዲስ ነው።
ሊጨርስ እኮ ብሏል ሳሚ።
ይሄንን ነገር ማለት ነው ሀቢባ፣ ዘልዬም ፈርጬም በሆነ ይሄንን ትክክለኛ መረጃ ያለች ምን ያህል ጊዜ እንደሆነ ጊዜ ይወስድብኛል እንጂ አሳውቅሻለሁ። ምንም ችግር የለውም።
እሺ፣ ከዛ
ግን እስካሁን እዛ
ልጁና ሳሚ ተግባቡ። እኔ ጥያቄ የነበረው አህመድ አንቺን ፈልጎ ብሩ ሊወስድ ሲመጣ መሳፈርሽን የሰማው ከዘበኛው ነው አይደል? ከጥበቃው?
ከአንደበቴ ነው የሰማው እስከማውቀው ድረስ ከኔ አንደበቴ። ይኸውልሽ ሀቢባ፣ እኛ ቤት ማንም ሰው እንደፈለገው አይገባም። ቢመጣ ማን ነው ተብሎ ተጣርቶ ነው። እኔ ብር ምልከው ሰዎቼን አስፈቅጄ ነው። ካሜራ አላቸው፣ ግቢያቸው የተከበረ ነው ስልሽ አንድ በር ሰው እንኳን በበር ላይ ቢያልፍ ማለት ነው እኔን ቢያናግረኝ ሌላ ሰራተኛ ቢያናግር ማን ነው ከየት መጣ የሚባል ነገር በጣም ነው የሚጠይቁት። አይደለም ማንም መጥቶ ከልጁ ላይ ስልክ መቀበል ቀርቶ ማለት ነው። ይሄ የማይቻል ነገር አላቅም እስከማውቀው ድረስ ግን ይሄ ነው። ሁለተኛ ነገር ደግሞ ስነግርሽ ሳሚ እንዴት ተዋውቀ ነው ከልጅቷ ጋር የልጅቷን ንብረት አሳልፈ የሰጠው ከዚህም በፊት ሲባል የትም አላውቀውም፣ እኔን ግን ማንም ያቀኛል። ስልኬን ለማግኘት በጣም simple ስለሆነ ከቲክቶክ page ላይ ነው ወስዶ እኔ ጋር ደውሎ ያገኘኝ ብሎ የተናገረበት ቤት አለ።
እሺ፣ እንዴት አውቆ በአንቺ አንቺ በሳሚ መላክሽን ጠንቋይ ይቀልባል አህመድ እንዴት ያውቃል? አንቺ በሳሚ መላክሽን በምን አውቆ ሄዶ ከቲክቶክ ላይ ወስዶ ያናግረዋል? እንዴት ደውሎ አይና ለምትባል ልጅ በአንተ ካርጎ ልካለች እንዴ ሊለው ነው የሚደውለው? በምን ያውቃል አህመድ? በምን
እንግዲህ እኛም ይኸውልሽ እኔ እንቆቅልሽ የሆነብኝና የብዙ ሰው ጥያቄ ይሄ ነው። ሀቢባ፣ እሱ የተናገረው እንደዛ ነው። ከኛ ቤት ግን
አይና ለምን ምንም ነገር በደንብ ጥርት አድርጌ ነው የምጠይቀው። Interview ን ከህዝቡ ጋር አብረን ሰማን።
ልክ ነሽ።
Okay፣ interview ን ከህዝቡ ጋር አብረን ሰማን። ከዛ እኔ ጥያቄ ነጥቦችን ጻፍኩኝ እዚህ ጋር። ከዛም ለሳሚ ጠየቅኩት። የመጀመሪያው ጥያቄ የነበረው አህመድ እናንተ እንዴት ተዋወቃችሁ ነው ቢጠይቁት፣ እሱ በስነስርዓት ቤትሽ ካርጎ እቃውን ሊወስድ ሲመጣ ዘበኛችሁ ወይም አትክልተኛው ኢትዮጵያዊውን እንደተዋወቀው እና እሱ እንደሰጠው ለአህመድ የሳሚን ስልክ እሱ እንደሰጠው፣ አህመድ አንቺን ፍለጋ ብሩን ፍለጋ አንቺ ቤት ሲመጣ አይናለምን ጥራልኝ ሲለው ለዘበኛው፣ ለሀበሻው ዘበኛ፣ እሱ ደግሞ እንደ አይናለም እኮ ተሳፈረች፣ ትናንትና ተሳፈረች እኮ ቅዳሜ አለው። ሲለው እንዴ እንዴት እሺ ምን አድርጋ ነበር? ለሰዎች ሁላ ጠይቋል አለ። ሰዎችሽን፣ አሰሪዎችሽን። ይህን አልሰማሽም?
በጭራሽ። አሰሪዎቼ እንግዲህ እስከ 2 ወር ሲያወሩኝ ነበር እዚህ ኢትዮጵያ መጥቼ ማለት ነው። እንደዚህ አይነት ነገር ቢኖር ይነግሩኛል። በደንብ አድርገው ነው የሚነግሩኝ።
እሺ፣ ከዛ ከመሄዷ በፊት ግን ካርጎ ልካለች። ሳሚ ካርጎ እስቲ ጠይቀው እሱን የሚያውቀው ነገር ካለ ብሎ ቁጥር ዘበኛችሁ ለአህመድ ይሰጠዋል። አህመድ ደግሞ ይደውልና ለሳሚ የሆነውን ነገር ያስረዳዋል። Step ኡ የተዋወቃቸው ይሄ ነው። ግን የእኔ ጥያቄ ያንቺና የአህመድ conversation ንግግራችሁ ሁሉም አለ ማስረጃው?
በመጀመሪያ ደረጃ አብረን ያወራነው ከአህመድ፣ እኔ አህመድ ይሁን ማን ይሁን አላውቀውም፣ ግን ድምፁን አውቀዋለሁ፣ ስሙን አላውቀውም። አብረን ያወራ
ድምፅ ትለየዋለሽ፣ እሱን አይደለም የሚለው።
በድምፅ ለየዋለሁ።
ሳሚ please ደውልና እንዲገባ ንገረው። እሺ ከዛ
አብረን አውርተናል። በደንብ አድርገን አብረን አውርተናል። ያው እኔ ባልደጋግምልሽ፣ ያው አንድን ነገር አንዴ ካወራ ነው መደጋገም ምንም ጥቅም የለውም። አውራን በቃ ማውራት ያለብንን ነገር ክርክር ነው። በቃ ስለ ብር ነው የሚያወራው። ስለ ብር ሲያወራኝ የኔም ንብረት ነው እና እኔም ያንን መልስ ነው ሲያፌዙብኝ፣ እንደውም ተሳድቤያለሁ። መሳደብ ምንም እንትን አይልም፣ አያስከብርሽም አይደለም።
አዎ ይኸውልሽ ጥያቄው ምን መሰለሽ? አንደኛ ብሩን እቃውን ሊመልስልሽ ብሩን ልትሰጪው ነበር የተነጋገራችሁት ወይ? የኔ የመጀመሪያ ጥያቄ።
ከእሱ ጋር የተነጋገር ነው
ብሩን ሊሰጥ
አልኩሽ እኮ ነው። በመጀመሪያ ስጭኝ በቃ እፈልገዋለሁ ችግር የለውም በሚባለው አማርኛ ንብረቴን እኔ በሰዓቱ ወስጄ ሰጥቻለሁ። የሰው ልጅ ነው ተሰማኝ። በቃ ፈልገዋለሁ እንደዚህ ነው እንደዚህ ነው ሲለኝ okay ይኸው በቃ ብሩ ነው አይደለም የሚፈልገው። ደግሞ የማረሳው ነገር ምንድን ነው መሰለሽ፣ ቀጥታ 350,000 ብር ሴቷን ነው ወንዱ አይደለም። አንድ ሴት አለች የምታወራኝ እኔ
ባለቤቱ ናት። አሁን ደውላ ነበር።
እኔ እንጂ አዎ ብቻ አላቅም። ያው ባለቤቷ መሆኑን ስለማላቅ ነው ነች ብዬ ማውራት አልችልም። የማላቀውን ነገር ግን እየደወለች ማለት ነው እኔ ጋር ብሩን ነው ወርቁ ስልኩ እኛ ምን ያደርግልናል? እሱን ነው እንፈልገው። ያለ ደረሰኝ ወርቅ መሽጠት አይቻልም እኮ እዚህ ሀገር ስትለኝ ደረሰኝ እኮ ውስጡ አለ፣ ደረሰኝ እኮ ውስጡ አለ። አይ የምትይ ከሆነ ደግሞ እኔ ያለው ስላት በቃ እሺ ችግር የለውም አለኝ ወንዱ ከእሷ ተቀብሎ ማለት ነው። ከዛ በቃ አልኳት፣ በቃ እሺ በኢትዮጵያ ብር account ሽን ላኪልኝና እኔ ጋር የገባው ብር ወይ ደግሞ በእኔ ስም የገባው ብር ይተላለፍልሽ ስላት ጊዜ የኢትዮጵያ ብር ምን ያደርግልኛል ካሁን በኋላ አለች። አልፈልገውም ድራሙ ነው የምፈልገው አለች። በጣም ትኩረት አድርጋ።
በምንድን ነው ይህን የምታወሩት?
ደውላልኝ ቀጥታ።
Okay so ማስረጃ ማስረጃ ስላላት voice ላይ በዋትሳፕ ማስረጃ ስላለው ነገር እናውራ።
ከዛ
ለምሳሌ ብሩን አንቺ የመጀመሪያ ጥያቄ እሱን ቅዳሜ ቅዳሜ ልትበሪ ቅዳሜ እሰጥሃለሁ ለምን አልሽው? ብሩን ቅዳሜ እኮ አንቺ በራሪ ነሽ።
እንዴ መሰጣለሁ። የእኔ በረራ ስንት ሰዓት ነው? 8 ሰዓት እኮ ነው።
ማታ?
8 ሰዓት ማታ 8 ሰዓት። አዎ።
Okay እሺ።
ቀኑን ሙላ ቤት ነው የዋልኩት እስከ ማታ።
ጥሩ። ቅዳሜ 8 ሰዓት ልትበሪ ሐሙስ ብር ለመላክ ለምፈለግ ይዘሽው ብትሄጂ ኢትዮጵያ
8 ሰዓት ማለት ማታ።
አዎ ማታ ገባኝ። ቅዳሜ ልትሄጂ ሐሙስ ብርም ለመላክ ለምፈለግ በእጅሽ ይዘሽው ብትሄጂ ምንዛሬ ኢትዮጵያ የበለጠ አይጨምርልሽም? እቁቡን ተቀብለሽ
አይ ብዙ ጊዜ ያው ብዙ ጊዜ የምሰማውን ነው የምነግርሽ። ብር ከ3,000 እና ከ4,000 ድራም በላይ ይዞ መሄድ ከኤማራት አይቻልም። ልጆች አሉ፣ እርግጠኛ አይደለሁም። እየታሰረም የተከሰሰ ሰውም አላየሁም፣ ግን የሰማሁትን ነው የምነግርሽ። እና ያው አስተላልፈሽ ሂጂ እንጂ ብር በእጅ ይዞ መሄድ ጥሩ አይደለም ሊያሳስር ለእስራት ሊያበቃ ይችላል ሲሉ ጊዜ በሰዓቱ ብሩ ያስፈልገኛል እኔ ኢትዮጵያ ላይ። ከዛም በፊት ነበረ የሚያስፈልገኝ፣ ሐሙስ ሳይሆን ከሰኞ ጀምሬ ነበረ እኔ ብር የሚያስፈልገኝ። ግን ሄዶ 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 ይሄ ብር መቼ ሆነ? ሐሙስ ሆነ ማለት ነው። ሐሙስ ሆነ። ሐሙስ ሲሆን ደግሞ እኔ ቅዳሜ እንደሚሄድ ለልጁ ነግሬዋለሁ። የሆነ voice ላይ አስታውሳለሁ። እኔ አልኩት ኢትዮጵያ ሆንኩም እዚህ ሆንኩም ያንተ ብር ነው አይደለ? ያንተ ብር ያንተ ነው። ለእኔም ለአንተም የሰው ሀቅ ምንም አያደርግልንም።
ይህንን በምንድን ነው ይህን ያወራችሁት በምንድን ነው?
በ voice ነው አብረን ያወራነው። ኧረ ይደውላል። Voice የወጣ ነው።
ስለዚህ ማስረጃ አለ። ስለዚህ ማስረጃ አለ። ስለዚህ ማስረጃ አለ ማለት ነው።
ይኸውልሽ ሀቢባ፣ ማወቅ ያለብሽ ነገር እኔ ሳምሰንግ ስልክ ነበረ የምጠቀመው። ናዝሬት ሄጄ ያ ሳምሰንግ ስልኬ ጠፍቶብኛል። አሁን ሳሚ ቅድም ያወራውን ነገር ማስረጃውን አውጥቼ ለምን እንደዚህ አልክ ብለሽ አንቺ ራሱ ትጠይቂው ነበረ። አንቺ ደግሞ ብዙ ጊዜ ማስረጃ ትጠይቂያለሽ። Of course ያስፈልጋል፣ አምንበታለሁ። ነገር ግን እኔ አሁን ያ ስልክ የለኝም እኔ ጋር ያለው ከዛም በኋላ ከሳሚ ጋራ ያወራ ነው ግን አለ። ልጁ እኮ አይደለም እያወራኝ ያለው።
እሺ አህመድ ገንዘቡን ያስገባልሽ በማን account ነው?
በአጎቴ ልጅ account ነው ያስገባልኝ።
እሺ ሳሚን ያጎትሽ ልጅ ነው። ስልኩን ከጆሮሽ ላይ ተቀብሎ እኔ ባለቤቷ ነኝ፣ ገንዘቡ የገባው በእኔ account ነው እና ራይድ ገዝቼበታለሁ፣ ሰርቼ እከፍላለሁ ብሏል። ባለቤትሽ?
ፕሮግራም ነበረ። ይኸውልሽ ሀቢባ፣ ቤት ውስጥ ነበርኩኝና በጣም እየደወለ ሳጅን ነኝ ይለኛል። ሳጅን ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ በቃ የት ነው ያለሽው? ሊይዝሽ ነው አለኝ። ከዛ ጊዜ ተናደድኩኝ። ከዛ ስልኩ ይሰማል፣ speaker ላይ ነው ያለው። ከዛ ያጎቴ ልጆች አሉ፣ በጣም ብዙ ቤተሰብ ነው ያለው። ግን ያጎቴ ልጅ ነው፣ ያክስቴ ልጅ ነው፣ ወንድሜ ነው፣ አለያቸውም። እኔ አሁን በዛን ሰዓት ግን አንስቶ ምን አለ ከእኔ ተቀብሎኝ፣ ኧረ አንተ አይባልም እንደዚህ ተው ስለው፣ እንደ ምስለሆኑ ነው እንደዚህ የሚያወሩሽ? ምን ማለት ነው ይሄ? ማን ነው ይሄ ሳሚ የሚባለው ልጅ እንደዚህ የሚናገርሽ ማን ነው? ሰዓት የለም ቀና ማታ አይለዩም እነኚህ ሰዎች ብሎ ልጁ አናግሮታል። ሳሚ እኔ ጋር ያለ ሰዓት እየደወለ በሚያወራበት ሰዓት ማለት ነው። አሁን እሱ ባለው ይሁን ምናው ይሁን ባለው ነኝ ያልክ mood የያዘ ታውቂያለሽ፣ mood እየያዘ ሌላ ሌላ ነገር የሚያናድድ ነገር ሲናገር ተናገሩት ማለት ነው ልጆቹ። ከኔ ከሰው ጋር ነበርኩኝ በዛን ሰዓት። በዛን ሰዓት ደግሞ አንቺ በዛን ሰዓት ስልክ ሰው ጋር ራሱ ይደወላል፣ ነውር እኮ ነው። ኢትዮጵያ አሁን በዚህን ሰዓት እኮ እንቅልፍ ነው፣ ሰው ይተኛል። 5 ሰዓት 6 ሰዓት ሰው ይተኛል አይደለን? በዛን ሰዓት ተደውሎ እንደ ወንጀለኛ የሆነ ጥፋት እንደሰራ ሰው ለምንድን ነው እንደዚህ? ከዛ ያንን መልስ መለሱለት ማለት ነው። እንደዛ አሉት። ማን ይሁን ማን እንዳለው ግን አላቅም፣ ግን ብጠይቃቸው ይነግሩኛል።
ስለዚህ እውነት ነው ተብሏል። ይሄንን ለሳሚ ማለት ነው። Okay Okay።
ብለውታል።
ስለዚህ አንቺ እቁቡ ሲቀርብሽ እኔ ያልገባኝ ነገር አይናለም በአጭሩ እንድትመልሽ የምፈልገው ወርቅና ስልክ ሰተሽው ሄደ። ከዛ በምን ተስማምታችሁ ነው ወርቅና ሰዓት ስልኩን መቼ አምጥቶ ሰጥቶሽ ብሩን መቼ ልትሰጪው ነው የተስማማችሁት?
እነሱ ማለት ነው እንደዛ አይነት ስምምነት የጠበቀም የላለም ስምምነት በሰዓቱ የላቸውም። ከኔ መውሰድ ፈለገ፣ ደወለ፣ በተለያየ መንገድ ደወለ ደወለ፣ ይሄንንም ፈልጋለሁ ይሄንንም ፈልጋለሁ አለ፣ ሄደ። በሰዓቱ አይ ጠዋት መልሳለሁ፣ በዚህን ሰዓት በዚህን ሰዓት ቀጠሮ ነው እናክብር ምናምን የተባለ ነገር የለም። በሰዓቱ የሚፈልጉትን ነገር ወሰዱ። እኔም ደግሞ በቃ ከወሰዱ በቃ ይሁን በቃ ከወሰዱ በጣም ነው የሚጸጽተኝ ማለት ነው። ምክንያቱም እኔ እፈልገዋለሁ። ዛሬ ላይ ወርቅ ልግዛ ብል እኮ ስንት ሁላችሁም ታውቁታላችሁ። ግን በቃ ፈለገው ፍላጎቱ ነው ሰጠሁት። እኔ ቅር ቢለኝም በሰዓቱ ሰጥቼዋለሁ። ግን በዚህን ሰዓት መልሺ፣ በዚህን ሰዓት አስቀምጪ፣ ብሩን እንዳስገባሽ መልስልሻለሁ። ይኸውልሽ ይሄንን ነገር የሰማሁት መቼ መሰልሽ? ኢትዮጵያ መጥቼ ከ3 ወር በኋላ ነው። ሳሚ ራሱ ደውሎ ወርቁና ንብረቱ እሱ አይሆንም ቁጥር ውስጥ መዋል አይችልም፣ ዝም ብለሽ ብሩን አስገቢና እኔ ያለውን ነገር ልመልስልሽ ይችላል። ትዕቢት በተሞላበት ቃላት ተናገረ። እኔም ደግሞ ያው ሰውን መናገር ባልፈልግም ከሚገባው በላይ እኔንነቴን የማይወክለኝ ንግግር ተናግሬያለሁ። ስናደድ ከመናገር ወደኋላ አለ ስሜት ሰው ላይ
እንኳን ለማሪ አጭሩ ወርቅና ስልክ ብለሽ ስትሰጪው ወርቅና ስልኩን መቼ አምጥቶ ቤት ሰጥቶሽ ብሩን ልትሰጪው ተስማምታችሁ ነው? አጭር ቃል።
ለመቼ ቀን ቀጠሮ አልተያያዛችሁም? የዛኔ ሲወስድ
የለም የለም፣ ቀጠሮ የሚባል ነገር የለም።
እና ለመቼ ብላችሁ አስባችሁ ነው ይሄን መያዣ ወርቅና ስልኩን መያዣ እስከ መቼ?
መያዣ እኮ አይደለም። እኔ ይሄንን ንብረት እንደምፈልገው ነግሬሻለሁ። ነገር ግን በቃ ስጪን ስላሉኝ ነው እንጂ የሰጠዋቸው ለመያዣ አይደለም።
ለብራቸው መያዣ ስላላመኑሽ ለብራቸው መያዣ ነው የወሰዱት አይደል? ወርቁንና ስልኩን አይደል? ብሩን እስክትሰጫቸው ድረስ እንደ መጠባበቂያ መያዣ አይደል?
ቅይይር ነው። ብር ሰጡኝ፣ ወርቅና አይፎን ስልክ ሰጠዋቸው። መያዣ ብለሽ የምትጠቀሚው እኮ የሆነ ትንሽ የሆነ ነገር ነው እንጂ እንዴት ነው ይሄንን ሁሉ ንብረት ብሩን የላከልኝ?
ታዲያ እንደዛ ከሆነ ለምን ጠየቅሽ ድጋሚ? ቅይይር ከሆነ ለምን ብሩን ድጋሚ እንድትሰጪ ይጠይቅሻል?
እኔም እሱ ነው ያልገባኝ። እስከ ዛሬ መፍትሄ ያላገኘ ነገር ቢሆን ይኸውልሽ ይሄና ይሄ ነበር። አንድ ሰው
ከገባሽ በኋላ እቤት ፈልጎሽ ለምን መጣ?
ማን ነው ቤት ፈልጎኝ የመጣው?
አህመድ።
እኔ እንጃ አላቅም።
ከዘበኛው የሳሚን ቁጥር አግኝቶ contact ያደረገው እኮ ቤት መጥቶ ነው አይደል? ብሩን ፈልጎ ቅዳሜ በቀጠርሽው ቀን ቤት ሲመጣ ሄዳለች ተባለ። ዛሬ ሄደች ተባለ።
ለምን እንደመጣ እንግዲህ አላቅም። ምን ሁለተኛ ምን ፈልጎ እንደመጣ ይሄ ለእኔ ራሱ ጥያቄ ነው። ገባሽ አይደለ? እኔ እያለው ለምን አልመጣም? እኔ እዛ ያለው እሱ እውነት ይኸውልሽ ሀቢባ፣ እሱ እውነት
ለመጀመሪያ ጊዜ ያወራሽ እሱ ብሩን ብሎ ያወራሽ ለመጀመሪያ ጊዜ ኢትዮጵያ ከገባሽ በኋላ ብሩን ብሎ ያወራሽ ለመጀመሪያ ጊዜ መቼ ነው? በገባሽ በስንት ጊዜ ነው?
ስንት ቀን ይሆነኛል? 4 ቀን ይሆን 5 ቀን? እኔ ይቅርታ አድርጊልኝና አላስታውሰውም።
ቁጥርሽን ከየት አመጣ?
የዛ ሀገር ቁጥር ነበር።
የኢማራት ቁጥር ነበር የምትጠቀሚው? በምንድን ነበር ያወራሽ? በዋትሳፕ ወይ
ዋትሳፕ ነው ያወራኝ። ከዛም በኋላ ግን ሳሚ ቀጥታ እኔ ጋ ይደውልልኛል።
እሺ።
ካርጎ ላይ በነበረው ስልክ ይደውልልኛል ሳሚ ለእኔ ማለት ነው።
እሺ።
እያወራውኝ ነው። Okay፣ እኔ በዋትሳፕ ነበረ ልጁ እኔን የሚያወራኝ፣ ሳሚም በዋትሳፕ ያወራኝ ነበረ። ከዛም በኋላ ግን ያው በፈለጉት ሰዓት ይደውላሉ። በካርጎ ላይ በሰጠሁት ሁለት ቁጥር ሰጥቼ ነበር እና ሳሚ እኔ ጋር በቀጥታ የሚደውለው በሱ ስልክ ነው። እና በሱ ስልክ እየደወለ ንብረትሽን አታገኝም፣ እቃሽን አልመልስሽም በሚለኝ ሰዓት ብዙ ታግሼዋለሁ። አሁን ስለ ልጁ ጨርሻለሁ። ስለ ሳሚ ልግባ።
አልደረስም ሳሚ ላይ። ስለ ልጁ የጨረስሽው እኔ የጠየኩሽ ኢትዮጵያ በገባሽ በስንት ጊዜ አወራሽ ስልሽ በዚህ ሀገር ስልክ፣ በኢማራት ስልክ፣ በዋትሳፕ አልሽኝ። ያም ማስረጃ የለም። ስልክሽ ምን ሆኖ ነው?
ስልኬ ጠፍቶብኝ ነው።
ስልክሽ ስለጠፋ ማስረጃው የለም። ስለዚህ ለመጨረሻ ጊዜ አንቺና ብሩን የላከልሽ አህመድ መቼ ነው ያወራችሁ? ለመጨረሻ ጊዜ።
እኔ እንጃ። አሁን እኮ ይሄ ነገር አመት ከምናምን ሆኖታል። Already በዚህን ቀን ነው ልልሽ አልችልም። አንደኛ ነገር ስልኩ እጄ ላይ ቢኖር of course መቼ እንዳወራንበት ስልኩ ራሱ ያወጣል አይደለም። ስልኩ እጄ ላይ የለም። ከማን ጋራ ምን ቀን እንዳወራው ማወቅ የምችለው ስልኩ እኔ ጋር ሲሆን ነው። ግን ከማን ጋር ምን ቀን ያወራሁትን ነገር አሁን ላይ ባለኝ ስልክና ከሳሚ ጋር እና የተለያየ ነገር ያወራሁበትን ቀን ከጠየቅሽኝ it's okay። ከዛ ልጅ ጋር ያወራሁትን ነገር ብትጠይቅኝ ግን ስልኩ እጄ ላይ ስላልሆነ ይሄ ነው ይሄ ነው ብዬ ልነግርሽ ቀኑን አልችልም። በግምት ደግሞ መናገር አይቻልም።
እሺ፣ ቅድም ደግሞ አገሬን ብገባ ብርህን እሰጥሃለሁ፣ እኔ እዚህም ሆንኩኝ አገሬም ሆንኩኝ ብርህን እሰጥሃለሁ ብለሽው ነበረ። ስለዚህ ሀገር እንደገባሽ ለምን አልሰጠሽም ብር? Already የዕቁብሽ ብር በገባሽ በአራተኛ ቀን ብለሽኛል። የዕቁቤ ብር በአክስቴ ልጅ account ገብቶልኛል 470,000 የዕቁቤ ብለሻል። የዕቁብሽ እንደገባ ለምን ወደ ልጁ ብሩን transfer አላደረግሽለት?
ካርጎ ተይዞብኛል። የወሰዱትን እቃ ይዘውታል። እንዴት ነው ይሄንን ሁሉ ነገር ይዘው ተባብሮብኝ ምን ማለት ነው ለነሱ እቃ መላክ ማለት?
Okay። ስለዚህ ካርጎ ስለተያዘብሽ አንቺ ብሩን አልሰጠሽውም እንጂ ስለ ወርቁና ስለ ስልኩ ብለሽ አይደለም?
ነው ያካትታል።
በደንብ እንጂ።
ጥሩ እሺ። አሁን አህመድ ደግሞ ሲመጣ እሱን እንጠይቀዋለን። አሁን ስለ ሳሚ መናገር ትችላለሽ።
እሺ እንግዲህ ያው ሳሚ በመጀመሪያ ደረጃ እንግዲህ እንደ ማንኛውም customer እቃ ላክልኝ ብዬ አስረክቤዋለሁ። 360 ኪሎ ብዙ ነገር ያጣሁበት ሁሉ ነገር የሆነ ሳሚ በስንት ነገር እንደሚጠየቅ ታውቂያለሽ? አንቺ ሴት ልጅ ነሽ፣ ወንድ ልጅ ነው። ወንድም ወንድሜ ነው፣ አባቴ ነው። ሴትም ደግሞ እናቴ ናት፣ እህቴ ናት። ግን ሳሚ እኔን አሁን እኔ በህይወት አለው አይደለ? እንደዚህ አይነት ልጅ አልነበርኩም እኔ ማለት ነው። እሱ በከለከለኝ እቃ፣ እሱ በሚናገረኝ ንግግር፣ ገባሽ አይደለ? ማንም ዳኛ ባሌለበት ምንም ባሌለበት ስንት ነገር በሚናገረኝ ነገር እኔ አሁን አንደኛ ደረጃ በጣም ተጎድቻለሁ። የተጎዳሁት በስነ ልቦና ነው። ጸበል ሄጃለሁ፣ ብዙ ቦታ ሄጃለሁ። እውነት ነው የምልሽ በጣም በጣም ብዙ ነገር ነው የሆንኩት። ሰው መግደል ማለት by the way ተኩሶ መግደል ሳይሆን ውስጥሽን የሚገልሽ ስሜትሽን የሚገልሽ ሰው ከሞትሽ በላይ ነው የምትቆጠሪ። ገባሽ አይደለ? ለዚህ ሁሉ ደረጃ ደርሼ ዛሬ ላይ አንዴ እያመመኝ አንዴ ጸበል እየሄድኩኝ አንቺ ጋር እንኳን ይህንን ነገር ለመጠየቅ አቢባ ያው አንቺ ጋር ሰው ይበዛል፣ guest ብዙ ቀን ልኬልሻለሁ። ነገር ግን አልፈርድብሽም፣ ሰው ይበዛል። ገባሽ አይደለ? እና ብዙ ሰው ለምን እንደዚህ እንዴት እንደዚህ ይሆናል ብሎ በጣም ይሄ እንዴት ነው ህጋዊ የሆነ ስራ እኮ አይደለም። ሰውን ትተሽ በራሴ አይምሮ መሞከር ያለብኝን ነገር ሞከርኩ። መጠየቅ ያለብኝን ነገር እቃሽን አታገኘውም፣ ምንም አታመጪም፣ በቃ የፈለግሽውን ነገር አድርጊ፣ የቻልሽውን ነገር አድርጊ ብሎ ዝቶብኛል። እንደውም አሁን ለፋበቅ አለኝ እሱ አለኝ። ምን አለኝ መሰለሽ፣ አንቺ ካሁን በኋላ ለሚመጣብሽ ነገር ምንም ነገር ብትሆኚ እኔ አልጠየቅም፣ ጥግ ድረስ ከአንቺ በላይ መሄድ እችላለሁ፣ አሳይሻለሁ አለኝ።
ማስረጃ አለሽ?
ወዲያውኑ እንደዚህ ብሎ የተናገራትን ቪዲዮ አለ። Of course ያለውን ነው የምነግርሽ፣ ያሌለውን የለም ነው የምልሽ። የፈለግሽውን ነገር ብትሆኚ እኔ ተጠያቂነቱን አልወስድም ማለት በቃ አንተ ደግሞ እኔ መግደል ካለብህ already ሞቻለሁ፣ አሁንም ትገለኛለህ እንጂ ከአቋሜ ንቅንቅ አልልም ብዬ ቪዲዮ voice አረኩለት። እቺን ያረጋትን ግን ደለታትና በጣም ጥሩ የምትል text ጻፋት። እየደለታትን ግን forward አርግቻታለሁ። እኔ እንደሌላው ጊዜ ያው አንዳንድ ጊዜ የዋነትና የሆነ ሰው ማመን ይጎዳሻል። ግን ያው ተማርኩ ከሱ፣ ከክፉ ሰው የምትማሪው ነገር ስላለ ተማርኩ። ክፉም ሆነ የዋነት ለባለቤቱ ነው የሚያዋጣው። እኔ እኔ ነኝ። ከዛ አለኝ ባለፈው በቅርብ ጊዜ ማለት ነው። ብዙ ጊዜ ለምነዋለሁ። ተው ግን ሳሚ፣ ተው ግን ንብረቴን መልስልኝ ሳሚ፣ ማስታረቅ ቢገባህ እንኳን ባጠፋ እንኳን ልጁ እኔን የጠይቀኝ ውክልና ወስደሃል ወይንስ ምንድን ነው ያለብህ ችግር? እኔና ሳሚ ችግር የለብንም አይደለ? እንደ አሁንም ቢሆን ህዝብ እንዲያውቅልኝ የፈለግኩት የወጣሁትም ትልቁ point ኤ ማን ነው ምንም ስለማይመለከተው መንገድ ገብቶ ይሄንን ሁሉ ንብረት ይሄንን ሁሉ እቃ ሊያሳጣ የሚችለው በየትኛው ህግ ነው? በየትኛው አንቀጽ ነው? ምን ነው በሌላ ሰው ላይ ያሌለ ነገር እኔ ላይ ተጀመረ ነው ወይስ ህጉ በእኔ ይሰራል? ኢትዮጵያ እኮ ነው ያለሁት፣ ህግ ያለበት ሀገር እኮ ነው ያለሁት። እንደ ኢማራት ባይሆንም አገሬ ላይም ህግ አለ። እኔ ሴት ነኝ፣ አንድ ሰው ነው፣ ግን ያው ፈጣሪ አለ ለእኔም ማለት ነው ብዬ ብዙ ቀን ነገርኩት። ከዛ ወደ ገደለው ስገባልሽ ቀጥታ ማድረግ አለብኝ ለምን ዝም እላለሁ? እስከ ሞትኩም ድረስ በህይወት እስካለሁ ድረስ ይህንን ነገር አላቆምም አልኩኝና በቃ ሰዎች ጋር ጠየቅኩኝ፣ አወራኋቸው። እንዴት ሊሆን ይችላል? አንቺ እኮ አለኝ ምንም ይህንን ስህተት እንኳን ብታጠፊ ባለቤቱ ነው መጠየቅ ያለበት እንጂ ሳሚ ምን ቤት ነው እሱ ምን ቤት ነው? በቃ ምን ይመለከተዋል? ህጋዊ ሰው ነኝ፣ እንደ ማንኛውም ሰው እቃዬን ልክ ያለው እቃዬን ወስዳለች፣ እንዲያርጋለች። ባለ ንብረቱ አልተጨነቀም በሱ ልክ። እውነት ልጁ ንብረቱ ጠፍቶበት ከሆነ እውነት ደግሞ ተበድያለሁ ካለ እኮ አቢባ በአንቺ ጉዳይ እኮ ሌላ ሰው እንደ ሰውነት ሊረዳሽ ይችላል እንጂ ማንም ሞትሽን የሚሞትልሽ ሰው የለም። እውነት ለመናገር ከሆነ እኔም ብሆን እንደዛ አላደርግም፣ አንቺም ብትሆኚ አታደርጊም። ሞትሽን የሚሞት ሰው የለም ለአንቺ ግን በሀቅ በእውነት ታሚ ዛሬም ነገም እውነተኛ ሀቀኛ ሰው ሆኖ ቢሆን ኖሮ እህቴ ምን ሆነሽ ነው? ከአንቺ ጎን ነኝ። ነገር ግን ንብረትሽ እኔ ጋ አለ። አንቺ ቤት ጠርቶኝ ሌላ ሰው ቤት ጠርቶኝ ይሄ ትክክል ነው? ትክክለኛ ማስረጃ ልጁን አመነው ወደደው። እኔ ለምን አልታመንኩም? ሴት ስለሆንኩ ወይንስ ምንድን ነው እኔ የማልታመንበት ምክንያት? ሰው በመልክና በጾታ ነው የሚታመነው? በሰራው ስራ ነው የሰው ልጅ ሊታመን የሚገባው አይደለ እንዴ? አንደኛ ነገር ያንን እምነት ለእኔ አልሰጠኝም፣ ግን ትልቁን እምነት ትልቁን ነገር ለልጁ ሰጥቶ እኔ ጥፋተኛ እንደሆንኩኝ እሱን ከበር አድርጎ 7 ዓመት የተለፋበትን ንብረቴን እኔን ማሳጣት ማለት እኮ መግደል ማለት ነው። እኔ የሞት ፍርድ የፈረደብኝ ሳሚ ነው። ይፈረድብኝ ካጠፋው ልሞትም፣ ነገር ግን ባለ ንብረቱ አፍ አለው መናገር ይችላል፣ ጆሮ አለው መስማት ይችላል፣ መተንፈስ ይችላል። ገባሽ አይደለ? ይሄ ልጅ ደግሞ መናገር ካልቻለ አይ ህጋዊ የሆነ ውክልና ተሰጥቶት አይ ካከሌ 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 በቃ መናገር ስለማልችል ማውራት ስለማልችል ብሎ እኮ ቢሰጥና ያ አካል እኔም ቢጠይቀኝ ጥሩ። አላውቀውም፣ አንተዋወቅም፣ ባደረገችው ነገር ነው። እኔ እኮ ነገ ከአንቺ ጋር ተጣላው ማለት በቃ የአንቺን ንብረት ወይ ቤትሽን ፈንቅዬ ለሰው ሰጠው ማለት ነው። ይሄ ነገር አይደለ እንዴ? ዝም ብሎ እንደ simple ነገር የሚታይ ነገር አይደለም።
በጣም ረጅም ሰዓት አየሩን ሰተንሽ በደንብ አዳምጠንሻል እህቴ። እና ቅድም ስልኬ ጠፋ ብለሽ ነበር፣ ግን አሁን ሳሚ ላይ ማስረጃዎች አሉ እያልሽ ነው። ስልኩ ተገኝቶ ነው?
Of course እንግዲህ ስልክ ሲጠፋብኝ እኮ መቼም ባዶ እጄን አልቀመጥም አይደለ እንደ ሀቢባ። አሁን ያለኝ ስልክ አዲስ ነው። እሱ ላይ ነው እኔና ሳሚ አብረን ስናወራ የነበረው። ይሄ በአዲሱ ስልክ ነው። ያኛው ጠፋ፣ ሌላ ገዛው።
ጥሩ እሺ። አህመድ መምጣት አለበት ሳሚ። እሷ የተናገረቻቸው ነገሮች እውነት ነው አይደለም? እሱ መጥቶ መናገር አለበት። 1 ሰዓት ብሏል፣ ግን 2 ሰዓት ሊሆነው 20 ደቂቃ ነው የቀረው። Mute ላይ ሳሚ ጨርሰሻል፣ ተናግረሻል። ምን አልከኝ?
እየደወልኩ ነው።
ስለዚህ አህመድ ዛሬ መምጣት የማይችል ከሆነ ለነገ ቀጠሮ እንይዝለታለን።
ምን አደረግ? ጭራሽ ረግጠህ እግሬ ስር እንዲህ ረግጠኸኝ ወደህ ሳይሆን በግድህ ትሰጠኛለች ብለህ እቃዬን ያዝክ። Fake fake አትበል ደግሞ። ወርቅ ይዘህ አይተኸው የማታውቀውን ወርቅ ነው አንስቼ የሰጠው። ምን ታካብዳለህ? እውነት እውነቱን ለመናገር ወንድ ወንድ ሽጠጥ በእናትህ አካሄድህን አበላሸው እንዳለ ማለት ነው። ብልሽትሽቱን አወጣ። ቅዘን በቅዘን አድርገው ቁጭ እንዴት ላድርግ ታዲያ? ልሰጥህ ተስማም። እሺ እቃዬን ይዘህብኝ ነው አንተ ማን ስለሆንክ ነው የምሰጥህ? ምን እንዳለ ታውቃለህ? አይተኸው አታውቅም። ልንገርህ ጀመር ስለ ብር ማለት ነው። 500 400 ለእኔ በጣም ትንሽ ያለው ንብረት ነው። ያው ስንት 1 ሚሊዮን እሺ፣ እናንተ ወንድ ወንድ ሽተት እንዲህ ቅዝን አትበል። አንድ ነገር ልንገርህ፣ ወንድነት ወንድ አለ ከመጣ ደግሞ የትኛው ነው የምትፈልገው? ሴት አልታየህም። ማውራት ወደዛ ማውራት፣ እዛ መደወል፣ እዛ መንበጫረቅ። አንተ አሁን በየትኛው ምን ነው? ስማ፣ እንደውም አንተን ከፈለክ ማለት ነው።
ያምርሻል እንደ አንቺ። ኧረ አንተን እንደው አንተ የሚል ወንድስ እንደው እውነት ይደብራል። እዚህ ልክ እንደዚህ ሲሆን ይደብራል። ስርዓት የሚባል ነገር ትፈልገኛለህ። አንተ ዝም ብሎ የጎዳና ከዛን በቅበል ነው ማድረግ እስከፈለግ ጥግ ድረስ ሄደህ ወንድነት ይሻል እናያለን ማለት ነው። የበሮዝ ነው ማስ ቀይን ደግሞ black market ሌባ፣ ለመንግስት መጥቶ ለህዝብ መጥቶ አጭበርባሪ ልም ያልክ ሌባ ሸምጣጭ አንተ ልንገርህ፣ ይህን ታውቃለህ አይደለ? ለዚህ ማለት ነው ተባብረህ ዋናው ነገር የሚጠበቅ ነው። እሺ ኤርፖርት ስትገባ ይዛሉ ማለት ነው። ሌብነቱ ያለው ለማንም አንተ ነህ ማለት ነው። ኤርፖርት እስከ
አንድ voice ነው፣ በጣም ረዘመ።
ማራቂ ይመስልሃል? ደደብ መስልሃለሁ? እንዳንተ ጅል ብዙ ነገር አድርገሃል። ሰከፊ አስቸግራለሁ። የእናንተ ሰው ሲሆን እንደምታመጣ ያለው ንግግር ማለት ተሰማልና ተደረሰልህ። እውነት ካለ አንተ ጭራሽ ድፍረት ያንን ሁሉ ዕቃ ይዘህ እኮ ይሄን መፈለግ ያምራል። ይሄን አለ መሰለኝ ሌባ አጭበርባሪ ስለምትሰርቁ አይደለም አንተ ችጋራ 24 ሰዓት እየሰራ ነው። አስራ ምናምን ሺህ ሰው የሚሰሩትን ባለ የምታስቀሩት እናንተ አላችሁ እንዴ? ደገፍ ሲያደርግ እንደው ቀና ቀና ወንድ ወንድ በቃ ይችላል ነገር ማለት ነው። ሌባ ሰጥቼሃለሁ፣ ሁለት ወርቅ ሰጥቼሃለሁ። እሱ ግምት ውስጥ ይገባል። እቺ ብር እቺ ካርጎ ደግሞ አንተም ማለት ነው የኔ ንብረት ብቻ ወስደህም አትቀርም፣ አሳይሃለሁ። አንድ ነገር ደግሞ ነገር ይሄ ብር ማለት ነው ቁጥር ብዙ ስራ መስራት ይችላል። እሺ ደግሞ እንዳትረሳኝ ባለ ጊዜ እንዳትረሳኝ እሺ ባለ ጊዜ ነው። የጎዳና ተዳዳሪ ነው ማለት እዛ በጣም ብዙ ጊዜዎች አሉ። ቀላል ሴት ብዙ ነገር አለ ነበር።
በቃ
በቃ ረጅም ነው በጣም አያልቅም። የሁሉ አንድ voice ነው።
አንደኛው 5 ደቂቃ ነው፣ 9 ደቂቃም አለ።
ዋትሳፕ ስንት ደቂቃ ነው limit ኡ? ባል እንትኑ limit የለም።
አላውቅም፣ ብቻ 9 ደቂቃ 5 ደቂቃ record ተደርጓል።
ሀቢባ ቆይ አንድ ጊዜ mute ስላረግሽ wait አንድ ጊዜ ሀቢባ አንዴ። ብዙ ጊዜ ማለት ነው ስለዚህ ንብረት ስለዚህ እቃ ሲጠየቅ የሚያሰማው ይቺን voice ነው። Of course ተናግሬያለሁ፣ ተሳድቤያለሁ። ስለ ስድቤ ይቅርታ መጠየቅ ካለብኝ ይቅርታ ጠይቀዋለሁ። ምንም ችግር የለውም። የይቅርታ ልብ አለኝ። ነገር ግን ከዚህ በላይ ብዙ ነገር አድርገውኛል። ሳሚ አሁን ይቺ ቪዲዮ ብቻ ማስፈራሪያ ወይ ደግሞ የኔን የሆነ ምንም ለእኔ ይሄ ተራ ነገር ነው ይሄ የሰማሁት ድምፅ። ምክንያቱም አንተ ካረከኝ አንጻር ገባህ አይደለ? ይሄንን የተባለው ደግሞ ልጁ ነው እንጂ ሳሚ አይደለም። ሀቢባ አሁንም ቢሆን አንቺን አክብሬ ነው የገባሁት። ስለ ልጁ እኔን ይጠይቀኝ። እኔ ሳሚን እየጠየቅኩ ያለሁት ንብረቴንና ንብረቴን እቃዬን ብቻ ነው። አራት ነጥብ። ስለ ንብረቱ ባለቤቱ ይምጣና ይናገር። በቪዲዮ እንደኔ ይውጣና ይናገር። ምንም ችግር የለውም። በቃ በዚህ ልክ ከሆነ ለምን እኔን እንደዚህ ያስፈራሩኛል?
እኮ ለአህመድ ትክክል ነሽ አይናለም። ስለ አንቺ ገንዘቡ በአንቺና በአህመድ ነው። በአንቺና አህመድ ይባላል ልጁ ላኪ። እሱን እንቀጥረውና ነገር በአንቺና በአህመድ ጉዳይ እናወራለን። የንብረትሽ ደግሞ በአንቺና በሳሚ ካርጎ መሀል ነው። ስለዚህ ስለ እናንተ ደግሞ መጀመሪያ ከአህመድ ጋር ያለው ነገር ሲጠራ ነው ማነው ሀቅ ያለው፣ ማነው ጥፋተኛ፣ ማነው ጥፋተኛ ያልሆነው የሚለው ነገር። ስለዚህ አህመድ አሁን መምጣት የማይችል ከሆነ ይንገረን። ለምንድን ነው የማይመጣው? እሱ ተበዳይ ነኝ።
ለምን አይመጣም? መምጣት እኮ ይችላል። አብሮ እያወሩ ነው። ሀቢባ እዚህ ጋር በደንብ ይኸውልሽ፣ እኔ አስቤ አለልሽ።
አይናለም please mute። ለምንድን ነው የማይመጣው? ብሬ ተበልቷል፣ ሀቄ ተበልቶብኛል አለ። ተበዳይ ነው አይደል? ይኸው በዳይ ቀርባለች። ተበዳይ ለምንድን ነው የማይቀርበው?